ሰላም ይሰማል?
ሰላም አለይኩም ኡስታዝ።
ሰላም ገሊላ።
አቤት።
እንዴት ነሽ? ሰላም ነሽ?
ይሰማል?
ይሰማል፣ በደንብ ነው የሚሰማው።
ደህና ነኝ። እኔ ጥያቄ ምን መሰለክ? ይሰማል?
ይሰማል።
በቁርአን ማለት ነው። ቁርአን በእንትን የአረብኛ የሆነው ብቻ ነው የሚል ሰምቼ ነበርና ቁርአን በአረብኛ ብቻ ነው እና የተተረጎመው ያው ቁርአን አይባልም በአረብኛ የሆነው ብቻ ነው የተባለበት ምክንያት ምንድን ነው? ማለት እኔ ይህን ያልኩበት ምክንያት ያው አሁን ላይ ከሁለቱም ቦታ ማለት ትንሽ ከዛኛውም ጋር የተወዛገበ ነገር ስላለ ትንሽ መስመር ላይ አይደለውም ለማወቅ ያክል ነው።
አብሽሪ፣ ችግር የለውም። ማንኛውም ጥያቄ ሲኖርሽ መጠየቅ ነው ያለብሽ። አታፍኚው፣ አታስቀምጪው። ጥያቄ እንዴት ትጠይቂያለሽ የሚልሽ ሰው ካለ ችግር አለበት ማለት ነው። በራሱ መልስ የሌለው ሰው ነው እንደዛ የሚለው። መልስ ያለው ሰው Reveal የሆነው በአረብኛ ነው። ከላሙል አረቢ ነው ራሱ የወረደው ማለት ነው። አምላካችን አላህ በሱረቱ ኢብራሂም ምዕራፍ 14 ቁጥር 4 ላይ ከመልእክተኛ ማንኛውም ለእርሱ ያበራለት ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንምና አለ። ማህበረሰብ ውስጥ የነበሩበት አንድ ነቢይ በነበረበት የማህበረሰብ ቋንቋ ነው አላህ reveal የሚያደርገው። ለሙሳ ዓለይሂ ሰላም reveal ያደረገለት በቶራህ የሚባለው ወይም ደግሞ ተውራት የሚባለውን በአረማይስጥ ማነው በዕብራይስጥ ቋንቋ ነው። ለኢሳ ኢብኑ መርየም ዓለይሂ ሰላም reveal ያደረገት በአረማይስጥ ቋንቋ ነው። አረማይክ ሲሪያኪኛ የሚባለው ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ reveal ያደረገላቸው በአረብኛ ነው። ስለዚህ ከአረብኛ ወደ ሌላ ትርጉም ሲመጣ አረብኛ የሚሆንበት ምክንያት በአረብኛ ውስጥ የተጠቀሱት ሙጂዛ ታምሮች አሉ። ራሱ ቁርአን ታምር ነው ተብሏል። መሰሉን ቢጤውን አምጡ ብሎ አላህ ሲናገር ውስጡ ያሉ ነገሮች አሉ። ራሱ ማዕናው የለፍዙ ምናምን ነገር የራሱ ቁርአን የሚያሰኘው ነገር ስላለ ማለት ነው። ከዛ ሲወጣና ግን ወደ ሌላ ቋንቋ ሲመጣ የቋንቋ እጥረትም ስላለ የቃላት እጥረት ስላለ የቁርአን ትርጉም እንጂ ቁርአን አይባልም ማለት ነው። የሚተረጎመው ምንድን ነው? ሀሳቡ ነው፣ ቃላቱ አይደለም። አይተሽ ከሆነ በአማርኛ፣ በእንግሊዝኛ፣ በፈረንሳይኛ፣ በጀርመንኛ፣ በስፓኒሽኛ የምናገኛቸው ነገሮች የቁርአን ትርጉም እንጂ ቁርአን አይደሉም። ቁርአን የሚተረጎመው ሀሳቡ ነው። አይተሽ ከሆነ አማርኛ ላይ ራሱ ሀሳቡን ለማስቀመጥ ስለሚፈልጉ በቅንፍ የሚያስቀምጧቸው ነገሮች አሉ። ለምን? ያንን የቁርአን ላይ ያለውን ቃል fit የሚያደርግ ተመሳሳይ ሌላ ቋንቋ ላይ ስለማይገኝ በአማርኛ ላይ ያሉ ምሁራኖች በቅንፍ በቅንፍ አድርገው ያስቀምጡታል። ምናልባት የሚቀጥለው generation ቁርአንን ወደ አማርኛ ሲተረጉም አይቶት ይህን ጉዳይ ምንድን ነው ብሎ አጥንቶት ለዛ fit የሚያደርግ ቋንቋ ይወለዳል፣ ያድጋል፣ ይሞታል። ባደገበት ሰዓት ላይ ተመሳሳይ በደንብ በቋንቋ rich የሆኑ ሰዎች፣ በሙዳይ ቃላት rich የሆኑ ሰዎች፣ በመዝገበ ቃላት rich የሆኑ ሰዎች ሲመጡ እነዛ ሰዎች በትክክል እንዲተረጉሙት ማለት ነው። ስለዚህ የቁርአን ምንድን ነው ያሸው እጅሽ ላይ በአማርኛ ያሸው የቁርአንን ሀሳብ ነው የያዘው፣ የቁርአንን ትርጉም ነው የያዘው። የቁርአንን ቃል የያዘው ግን በአረብኛው ነው ማለት ነው። ምክንያቱም ሰፊ ነገሮች አሉት። ምናልባት ወደፊት ኢንሻላህ አላህ ወፍቆሽ ዲኑል ኢስላም ቁርአን መቅራት ስትጀምሪ እዛ ላይ የምትማሪያቸው ትምህርቶች አሉ። የተለያዩ ነገሮች የለ ሀረካት፣ ተንዊን የሚባሉ ነገሮች አሉ። መድ የሚባሉ አሉ። ባለ ሁለት ባለ አሁን እነዚህ ነገሮች አማርኛ ላይ የሉ። ባለ ሁለት ሀረካት፣ ባለ አራት ሀረካት፣ ባለ ስድስት ሀረካት የሚሳቡ አሉ፣ የሚጎተቱ አሉ። ከዛ በኋላ ሱኩኖች አሉ ደግሞ ኢዝሃር፣ ኢድጋም የሚባሉ ቁጥበ ጀድ፣ ቀልቀላ፣ የርመሉን ምናምን የሚባሉ እንትኖች አሉ። አሁን እነሱም ምንድን ነው አማርኛ ላይ የቱ ጋር ነው በፈልጊያቸው የምታገኘው? አሁን ቁርአን ነው ብለሽ በአማርኛውን ብትዩ በአማርኛ ላይ ያለው የቁርአን ትርጉም እንጂ የቁርአን ቃል ነው ብለሽ ብትይ እንዴት አድርጎ ነው fit የሚያደርገው? ተሽዲድ ሙሸደድ የሚሆኑ እንትኖች ተሽዲድ ሲደረግ የሸዳ እንትኖች አሉ ራሱ እሱንም እንትኖች አሉ። አሁን እነሱ እንዴት ነው የምናደርገው? አማርኛ ላይ ያሉ እነሱ ነገሮች የሉም። ስለዚህ ቁርአን እያለን ያለ ነው ከላሙል አረቢ ነው፣ በአረብኛ የተነገረ ፍትህ ነው ብለን ነው የምናምነው። አላህም የነገረን በዚህ መልኩ ነው ያስቀመጠልን ማለት ነው። ዓለም አቀፍ ይዘትም አለው። እኔ ይገርመኛል ራሱ ቁርአን ራሱ በዓለም አቀፍ የሆነ ይዘት አለው። በነገራችን ላይ የቋንቋ መበላለጥ ነገር የሚባል ነገር በኢስላም የለም። አንደኛውን ቋንቋ ከፍ አድርጎ ቅዱስ አድርጎ አንደኛውን ደግሞ ኃጢአተኛ ምንድን ነው የረከሰ ቋንቋ ምናምን የሚባል ነገር የለም። የቋንቋዎችና የመልኮች መለያየት ከአስደናቂ ምልክቶቹ ነው የሚለው ሱረቱ ሩም ምዕራፍ 30 ቁጥር 21 ላይ ማለት ነው። 21 ላይ ወይ 22 ላይ የቋንቋዎችና የመልኮች መለያየት ከአስደናቂ፣ ልክ color ኣችን የሚለያየው ውበት እንደሆነ አላህ ዘንድ ብልጫ ያለው የቋንቋ የብሔር የምናምን ነገር ሳይሆን ተቅዋ የሚባለው ነገር አላህ መፍራት እንደሆነ በሱረቱ ሁጁራት ምዕራፍ 49 ቁጥር 13 ላይ ይናገራል ማለት ነው። 13 እና 14 ላይ አላህ ዘንድ ያለው ደረጃ ትልቁ እንደዛ ነው። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ እንድታወቁም ነገድና ጎሳ አደረግናችኋል። Clan ና tribal ማለት ነው አደረግን። አላህ ዘንድ በላጩ አላህን የሚፈራው ነውና በተቅዋ ነው አላህ ዘንድ የሚበልጠው ሰው እንጂ በቋንቋው በምናምን ነገር አይደለም። እና universal language ነው እንትን አረብኛ language። በዛ ላይ ደግሞ ancient language ነው፣ ጥንታዊ ነው። Semitic background ውስጥ ከሚባሉት Semitic language ውስጥ የሚባሉት Semitic family ውስጥ የሚባሉት ውስጥ ነው። እምብርቱ የሴሜቲክ እምብርቱ ደግሞ አረማይስጥ ነው። አይታችሁ ከሆነ አረማይስጥ ነው። የ Proto Semitic የሚባለው አረማይስጥ ነው። የአረማይስጥ እንደዚህ ግንድ ያላቸው እንትኖች እነ ግዕዝ አሉ፣ ዕብራይስጥ አለ፣ ከዛ ደግሞ አረብኛ አለ፣ Akkadian፣ Phoenician ምናምን የሚባሉ ደግሞ አሉ። ብዙ ናቸው። ስለዚህ ከዛ አንጻር ነው ይሄ ነገር እንትን ያለው። አሁንም ዓለም አቀፍ የሆነ ነገር ነው ያለን። ራሱ ስትመለከችው ሰላታችን ራሱ ዓለም አቀፍ በመደበኛ ነገር የምናደርገው ሰላታችን ዓለም አቀፍ ይዘት ያለው ነገር ነው አይተሽ ከሆነ። ነገር ግን ዱዓ በምናደርግበት ሰዓት ላይ በቋንቋችን መጠቀም እንችላለን። የሆነ አላህ የምንጠይቀው ያ ረቢ ወይ ጌታዬ አምላኬ ብለሽ አላህ መጠየቅ ትችያለሽ በአማርኛሽ ሊገባሽ በሚችለው ነገር። ግን ሰላት ሲሆን ግን አንድ ላይ ዓለም አቀፍ የሆነ universal ስለሆነ አምስት ወቅት ሰላቶች በአረብኛ ሆና ወደ ሌላ ቋንቋ ሲሄዱ በዛ ብናደርጋቸው እንችላለን። ግን ስናደርግ originality ያቸውን እየጠበቁ አይመጡም። ስለዚህ አንድ ነገር የሆነ ነገር ሲመጣ ወደ አረብኛው reference የምናደርገው ለዛ ነው። አማርኛ ላይ problem ሲኖር ወይ እንግሊዝኛ ላይ problem ሲኖር አረብኛውን ራሱ የተላለፈ ሙተዋቲር የሚባል ነገር አለ። ቁርአን 14 ትውልድ የመጣው በሙተዋቲር ነው፣ በሂፍዝ ፕሮግራም ነው የመጣው፣ memorized በማድረግ ነው የመጣው እና የራሱ ራሱን የቻለ ሙጂዛ ነው፣ ራሱ ራሱን የቻለ ማለት ነው። ይህን ይመስላል እህታችን። እስቲ ያልተመለሰ ልሻ ካለ በጥያቄ መልስ ላይ እክል ካጋጠመ ያው ዳጎስ ያለ መልስ እንድትሰጥሽ እስቲ እንትን በይው፣ mute አንሺና እንትን በይው። Mute አንሺ።
ይሰማል አሁን?
ይሰማል።
እንደመጣክ ብዙ ቪዲዮዎችን እከታተላለሁኝ እና ከዛ አንጻር ብትመልስልኝ።
አዎ፣ ያው ቅያማ የሚል ቃል ነው የአረብኛው ቃል። ቅያማ የሚለው ቃል ቃመ ማለትም ተነሳ ቆመ ከሚል ስርወ ቃል የሚንጫጫ ነገር አለ ታደርጊውና ላውራ ጥያቄ ስለጠየቅኩ።
እሺ።
ራስሽ አድርጊ። Okay፣ ቅያማ የሚለው ቃል ቃመ ማለትም ተነሳ ነው፣ ቆመ ከሚል ቃል ነው ስርወ ቃል የመጣው። መነሳት ማለት ነው፣ ትንሣኤ ማለት ነው፣ ወይም resurrection ወይም resurrection ማለት ነው ራሱ ማለት ሰው ከሞተና ከበሰበሰ በኋላ በአላህ ጥበብ ተመልሶ መቀስቀሱ ትንሣኤ ይባላል ማለት ነው። አምላካችን አላህ የትንሣኤን ቀን እንደሚያመጣ በእማኝነትና በአስረጅነት ብዙ ቦታ ላይ ይናገራል። ምሏል ራሱ ሱረቱ ሙሚኑን ምዕራፍ 23 ቁጥር 13 ላይ ከዚያ እናንተ በትንሣኤ ቀን ትቀሰቀሳላችኋል። የትንሣኤ ቀን የሚባል ነገር አለ። ሱረቱ ቅያማ ምዕራፍ 75 ቁጥር 1 ላይም እንደዛ ነው። ነገሩ ከሃዲዎች እንደሚሉት አይደለም፣ በትንሣኤ ቀን እምላለሁ ብሏል። አላህ የማለበት ነገር ነው። የትንሣኤ ቀን ማለት የፍርድ ቀን ነው ራሱ ሰዎች የሚቀሰቀሱበትና ወሮታና ጸፊታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ከአላህ ዘንድ የሚቀበሉበት ቀን የትንሣኤ ቀን ይባላል ማለት ነው። የፍርድ ቀን ይባላል። በሱረቱ ኢስራ ምዕራፍ 17 ቁጥር 49 ላይም አሉ እንዴት አጥንቶች ብስብሶች በሆኑ ጊዜ አዲስ ፍጥረት እንዴት እንሆናለን ብለው ላሉበት ጥያቄ ነው አላህ ምሎ በሱረቱ ማን ነው በሱረቱ ጠላቅ ምዕራፍ 64 ቁጥር 7 ላይ እንደዛ እነዛ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ። አይደለም፣ በጌታዬ እምላለሁ በእርግጥ ትቀሰቀሳላችሁ፣ ከዚያ በሰራችሁት ሁሉ ትነገራላችሁ። ይህ በአላህ ላይ ቀላል ነው በላቸው ነው የሚለው። ስለዚህ አምላካችን አላህ ስለ ትንሣኤ ሲናገር በወቅቱ የነበሩ አረቦቹ ምንድን ነው ያደረጉት? ይህ የቀድሞ ሰዎች ተረት እንጂ ሌላ አይደለምና አሉ። በሱረቱ በጣም አጽንኦትና አንቅሮት እንትም ሰጥቶት ማረጋገጫዎችን እንትን ብሏል። በሱረቱ ነህል ምዕራፍ 16 ቁጥር 38 ላይ መሐላዎቻችን አላህ የሚሞት ሰውን አያስነሳም ሲሉ በአላህ ስም ማሉ፣ ሐሰት ነው፣ ያስነሳቸዋል። በእርሱ ላይ ቃል ኪዳን ገብቶላቸዋል፣ አረጋግጧላቸዋል። አብዛኛዎቹ አያውቁም አለ። ስለዚህ ምን አደረገ? አላህ ናሙናዎችን ወደፊት እንደሚያስነሳ ናሙናዎችን አመጣ። አሁን እናንተ ተመሳሳይ ክርስቶስ መሞቱ መነሳቱ ነው እንደምትሉት አላህ ደግሞ ወደፊት ሰው ትንሣኤ ያለው አለ። ከዛ ናሙናዎችን አመጣ። ምን አደረገ? መጀመሪያ ምንድን ነው ያደረገው? አይተሽ ከሆነ ሕያው የሆነ ከሆነ ዶሮ ውስጥ ሙት የሆነ እንቁላል እንደሚያወጣ፣ ሙት ከሆነ ዘር ውስጥ ደግሞ ሕያው የሆነ ሰው እንደሚያወጣ፣ ሕያው ከሆነ ሰው ሙት የሆነ ሰው ዘር የሚያወጣ ሰዎችን ከመቃብር ማውጣት እንደዚህ ቀላል ነው ብሎ አመጣ። በሱረቱ አንዓም ምዕራፍ 6 ቁጥር 95 ላይ አላህ ቅንጣትና የፍሬ አጥንትን ፈልቃቂ ነው፣ ሕያውን ከሙታን ያወጣል፣ ሙትንም ከሕያው ያወጣል አለ። በሱረቱ ሩም ምዕራፍ 30 ቁጥር 19 ላይ ሕያውን ከሙት ያወጣል፣ ሙትን ሕያው ያወጣል፣ ምድርን ከሞተች በኋላ ሕያው ያደርጋታል፣ እንዲሁ ከመቃብር ትወጣላችኋል። ተመልከች፣ አንድ ቁስ matter የሚባለው ሙት ነው። አንድ እምቅ ኃይል energy የሚባለው ደግሞ ምንድን ነው? ሕያው ነው። አላህ ከአንድ ቁስ እምቅ ኃይል በማውጣት እንዲሁም ከአንድ እምቅ ኃይል ደግሞ ቁስን በማውጣት የሚችል አምላክ ከሆነ ከሞተ ሰው በኋላ መቀስቀስ በጣም ቀላል ነው እያለ ነው የሚናገረው። እንደውም ስለ ምድሩ ላይ ይናገራል። ምድር አለ በክረምት ከሰማይ ውሃ በልክ አውርዶ በእርሱ የሞተችው ምድር ሕያው ያደርጋል፣ እንዲሁ ከመቃብር ትወጣላችኋል። በሱረቱ ያሲን ምዕራፍ 36 ቁጥር 33 ላይ የሞተችው ምድር ለእርሷ ምልክት ናት፣ ሕያው አደረግናት፣ ከእርሷ ፍሬውን አወጣን፣ ከእርሷም ይበላሉ አለ። በሱረቱ ዙህሩፍ ምዕራፍ 43 ቁጥር 11 ላይ ያ ከሰማይ ውሃም በልክ ያወረደ ነው፣ በእርሱ የሞተችው ምድር ሕያው ያደርጋል፣ እንዲሁ ከመቃብርም ትወጣላችኋል። ተመልከች። ከዛ ደግሞ ለኢብራሂም ራሱ ሰዎች እንዴት ነው ትንሣኤ የሚያገኙት? ልክ አንቺ የጠየቅሽውን ጥያቄ ጠየቀው። ሱረቱ በቀራ ምዕራፍ 2 ቁጥር 260 ላይ ማለት ኢብራሂምም ጌታዬ ሆይ ሙታን እንዴት ነው አድርገህ የምታስነሳው ብሎ ጥያቄ ሲጠይቀው አላመንክምን አለው። አይ አይደለም አምኛለሁ አለ። ልክ እንዳንቺ አይነት ጥያቄ ነው የጠየቀው። አላህ በራሪ ወፎቹን አራት ያዝ፣ ወደ አንተ ሰብስባቸው፣ ቆራርጣቸዋል። ከዛ ቆራረጣቸው። ከዛ ጥራቸው አለ። ሲጠራቸው መጡ፣ ተገጣጥመው መጡ። ስለዚህ ይሄ እኔ እችላለሁ፣ ወደፊት የሞተ የበሰበሰ ነገር decompose ያደረገ ነገር ከአተምና ከ molecule combust ያደረገው decompose ሲያደርግ decompose ያደረገውን ለእኔ ማምጣት ቀላል ነው ብሎ ለኢብራሂም example ሰጠው ማለት ነው። በሙሳ ዓለይሂ ሰላም ጊዜም ተመሳሳይ ነገር ነው። ሱረቱ በቀራ ምዕራፍ 2 ቁጥር 55 ላይ ታገኘዋለች። ሙሳ ሆይ አላህን በግልጽ እስከምናይ ድረስ ለአንተ በፍጹም አናምንም ባላችሁ ጊዜ አስታውሳለሁ። ወዲያውኑ መብረቅ መታቸውና ገደላቸው አላህ። ከዚያ ያመሰግኑ ዘንድ ከሞታችሁ በኋላ አስነሳችሁ ነው የሚለው። ምንድን ነው ያደረገው? ከሞቱ በኋላ አስነሳቸው። ይሄ ለትንሣኤ ምንድን ነው? ናሙና ነው። ኢሳ ኢብኑ መርየም ዓለይሂ ሰላም በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ወደ እስራኤል ልጆች መልእክተኛ አድርጎት አላህ ልኮት የሞቱ ሰዎችን ባላህ ፈቃድ ያስነሳ ነበረ። ይሄ ለምንድን ነው? ናሙና ነው። ራሱ ብዙ ናሙናዎች አሉ በቁርአን ውስጥ የተጠቀሱ ሰዎች ሙታን ከሞቱ በኋላ የተቀሰቀሱ አሉ። ለምሳሌ 100 ዓመት ቆይቶ የተቀሰቀሰ ሰው አለ። ሰዎች ወደፊት ትንሣኤ ማለት ምን ማለት ነው የሚለው እንዲገባቸው ሱረቱ በቀራ ምዕራፍ 2 ቁጥር 159 እና ሱረቱ በቀራ ምዕራፍ 2 ቁጥር 243 ላይ ማለት ነው። ሱረቱ ሀጅ ምዕራፍ 22 ቁጥር 6 ላይ ይህ አላህ እርሱ መኖሩ የተረጋገጠ እርሱ ሙታንን ሕያው የሚያደርግ እርሱ በነገሩ ላይ ቻይ በመሆኑ ነው አለ። ስለዚህ ትንሣኤ የሚባል ነገር አለ በኢስላም ማለት ነው። I think በክርስትና ውስጥም ስላለ በክርስትና ውስጥ ያለውን ነገር ታውቂዋለሽ። ራሱ ትንሣኤ ከጥንት ጀምሮ ሲነገር የነበሩ ነገሮች ናቸው። ለምሳሌ በ Bible ኡ ስትመለከቺ አንደኛ መቃብያን 3:1 ላይ ማየት ትችያለሽ ራሱ ማለት ነው። የሞቱ ሰዎች እንደሚቀሰቀሱ ይናገራል ማለት ነው። ምናልባት ኦርቶዶክስ ከሆንሽ ነው። ኦርቶዶክስ ካልሆንሽ ደግሞ እንደ information ያዥው። አንደኛ ነገሥት ምዕራፍ 17 ቁጥር 23 ላይ ማየት ትችያለሽ። ኤልያስ መጥቶ የሞተችዋን ሁለት ሴቶች አንድ ሴት መታ ልጄ ሞተብኝ ስትለው አስነስቷል።
ኤልሳም እንደዚሁ በተመሳሳይ ማለት ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 35 ላይ ማለት ነው። ዕብራውያን ምዕራፍ 11 ቁጥር 35 ላይ እነዚህ ሰዎች ኤልሳና ኤልያስ የሞቱ ሰዎችን በማስነሳታቸው ለትንሣኤ ናሙና እንደሆነ ይናገራል። ሴቶች ሙታናቸውን በትንሣኤ ምን አሉ ይላል? ተቀበሉ ይላል። ተቀበሉ ይላል። እና የሞቱ ሰዎች እንደሚነሱ ጥንትም ጀምሮ የነበረ ነገር ነው። ኢየሱስ መጥቶ ስለሞተ አይደለም confirmation ኑ የተሰጠው። ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ጉስቁልና ይሄዳሉ አለ። እንግዲህ ተመልከቺ ማለት ነው። ዳንኤል ምዕራፍ 12 ቁጥር 2 ላይ ማለት ነው። ሌሎችም ሌሎችም እንትኖች አሉ፣ ስለ ትንሣኤ የሚናገሩ እንትኖች አሉ። ኢሳያስ ላይ ሁላ አለ። የሞቱ ሰዎች ኢሳያስ 26 19 ላይ አለ። ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠል የብርሃን ጠል ነውና ምድር ሙታንን ታውጣ፣ ንቁ ዘምሩም ይላል። ስለዚህ ወደፊት ከሞቱ ሰዎች ከሞቱ ከተቀሰቀሱ ከሞቱ ከበሰበሱ በኋላ ተመልሰው ባላህ ሂክማ እንደሚነሱ ቁርአን ላይ ብዙ ማስረጃዎች አሉ ማለት ነው። ኢየሱስ ሞተም ተቀበረም በሶስተኛው ቀን ተነሳም አልተነሳም ከትንሣኤ ጋር ምንም የሚያገናኘው ነገር የለም በእኛ በኢስላም አስተምሮት ማለት ነው። ይህን ይመስላል ገሊላ። Mute ነሽ እያወራሽ ከሆነ።
እሺ፣ አመሰግናለሁ። ማለት እኔ አሁን ጥያቄ የፈጠረብኝና እንደዚህ ውዝግብ ውስጥ የገባሁት የነበረው በምን መሰለክ፣ ያው ስላሴ በሚለው አስተምህሮ ላይ ማለት ነው። ገብተዋል። አንድ ሁለት ሶስት በሚለው አብ ወልድ መንፈስ ቅዱስ በሚለው በዛ ነበረ እና ምንም በቃ ማለት ውስጥ እኔ ኦርቶዶክስ ነኝ የነበርኩት፣ ግን ብዙም ይህ ገድላት ምናምን የሚባሉትን ነገር ከበፊትም ብዙም እኔ እውቀት ኖሮኝ ጠለቅ ያለ እውቀት ኖሮኝ አይደለም። Academically ም ግን ሰው የሚያስበው በተሰጠው አእምሮ ልክ ነው እና በተሰጠኝ በትንሽ አእምሮ ደግሞ ሳስብ ይህ ነገር በጣም አእምሮ ውስጥ ሰላም አይሰጠኝም። ከዚ አንጻር ነው ለማወቅ እና እንደዚህ በተሰጠኝ ልክ አእምሮ በሚያስብልኝ ልክ ማወቅና መጠየቅ የፈለግኩት። አሁን እዚህ ጋር አንተ ምንም ብትለኝ ምንም ላልልህ እችላለሁ። ገብቶሃል። ግን ደግሞ ማወቅና መመርመር በተሰጠን አእምሮ ልክ ልክ ነው ብዬ ስለማስብ ነው።
አዎ እውነት ነው። እንደዛ ነው። የሰው ልጅ ቁርአንና ሐዲስ ላይ ያሉ ነገሮች የመጡት የአንቺ አእምሮ process ማድረግ በሚችልበት መንገድ፣ function ማድረግ በሚችልበት መጠን፣ operate ማድረግ በሚችልበት መጠን ነው የመጡት። ካልሆነ ግን ምንድን ነው ከሰው በላይ አስቢና እንደዚህ ሁኚ አይደለም። ቁርአን ላይ ነፍስን ችሎቷን እንጂ አናስገድድም አለ። ቁርአን ላይ አምላካችን አላህ ስለ ራሱ የነገረን እኛ ሊገባን በሚችለው መልኩ የኛ አእምሮ operate ማድረግ በሚችልበት፣ function ማድረግ በሚችልበት፣ process ማድረግ በሚችልበት መጠን ነው። የሆነ ቦምብ የሆነ ነገር ፈንጂ ምናምን ነገር አይደለም። ራሱ ማለት ስላሴ ሰው በማመኑ የሚድንበት ሰው በመካዱ የሚጠፋበት አንቀጸ እምነት ቢሆን ኖሮ በግልጽና በማያሻማ መልኩ በ Bible ላይ ይቀመጥ ነበር ማለት ነው። ነቢያቱና ሐዋርያት ብሉይ ኪዳን ላይ እና አዲስ ኪዳን ላይ አምላክን አንድ ነው ባሉበት አፋቸው ላይ ውልብ ብሎባቸው አንድም ሶስትም ነው ብሎ አስተምሮ አያውቁም። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ብሎ አላስተማሩም። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው አምላክ ብሎ አላስተማሩም። አምላክ አንድ ነው ብሎ ነው ያስተማሩ። እንዲህ አይነት ነገር አላስተማሩንም። እንደው በቃ ይሄ ሰው የሚድንበትና የሚጠፋበት ቢሆን ኖሮ ከሐዋርያትና ከነቢያት መካከል አምላክ አንድ ነው ባሉበት አፋቸው እንደው አንድም ሶስትም ነው አይሉም፣ ሶስት ነው አይሉም። ሶስት የምትለው ቃላት ራሱ አምላክ አካባቢ ድርሽ ብላ አታውቅም። እዛ አካባቢ ላይ አታገኛትም። አምላክ አካባቢ ላይ ሶስት የምትለዋ ቃላት ነው የምነግርሽ። ይቺ ሶስት ሶስት የምትለዋ ቃላት ራሱ አምላክ አካባቢ ላይ በጣም ነው የምትፈራው። ድርሽ ብላ አታውቅም አንድ ቀን እንኳን አይደለም አምላክ በአካል ሶስት ሊሆን ይቅርና አምላክ እንዘ አሐዱ ሰለስቱ triune God አንድም ሶስትም የሆነ አምላክ ሊባል trias ሊባል ይቅርና ስላሴ የሚለው ቃል ይቅርና ስላሴ የሚለው ቃል Bible ላይ እንደሌለ ሁሉም ያምናሉ። ስላሴ ማለት ሶስትነት ማለት ነው ትርጉሙ። ሶስትነት ሳይሆን ስሉስ የሚለው ቃል ሶስት የሚለው ቃል አምላክ አካባቢ ላይ ድርሽ ብላ አታውቅም። በጣም የምትፈራው ናት ራሱ ከአንድ በስተቀር ሌላ 2 ቁጥር፣ 3 ቁጥር፣ 4 ቁጥር የሚባሉ ነገሮች እዛ አካባቢ ላይ አይደርሱም። ራሱ በጣም ነው የሚፈሩት አምላክ አካባቢ ላይ Bible ላይ። ስለዚህ አንድ አምላክ ነው ያለው። የአንድ አምላክ እኔ እያለ የሚናገር አንድ አምላክ አለ፣ ከኔ በቀር ሌላ አምላክ ያለ እያለ እና አንቺም ያን ነገር ሲነግርሽ አንተ እያልሽ የምታወሪው አምላክ ነው መኖር ያለበት። አንተ እያልሽ የምታወሪው አምላክ አንተ እያልሽ እንጂ እናንተ እያልሽ የምታወሪው አምላክ ከባድ ነው። ሰይፈ ስላሴና መልካ ስላሴ ላይ ብትመለከች እናንተ እያሉ ነው የሚያወሩት። አብ ወልድ መንፈስ ቅዱስ ሆይ ሰውን የፈጠራችሁ አዳምን የፈጠራችሁ እንትንን የፈጠራችሁ እያሉ የምታወሪው እናንተ እያልሽ የምታወሪው አምላክ ምን አይነት አምላክ ነው ለአንቺ ለህሊናሽ የሚቀበለው? ለዛ እኮ ነው አይመጥንሽም። እሺ አይልም። በቃ ውስጥሽ አይቀበሉም፣ ይቆረቁርሻል። ራሱ ህሊናሽን ደስ እያለው አይደለም የምትኖሪው። እንደዚህ እያወዛገበሽ እያጨለለሽ የምትኖሪው ነገር አይደለም መሆን ያለበት። ከዛ ለሰዎች ስትናገሪ እርሱ እያልሽ የምትናገሪለት አምላክ ነው መኖር ያለበት። እነርሱ እያልን የምናወራለት አይደለም። አላህ አንድ ነው። ስናወራውም ስንጸልይም ዱዓም ስናደርግ አንተ እያልን የምናወራው አንድ አምላክ አለ። ውዝግብ የለም እስልምና ጋር። ከዛ ደግሞ ስለ እሱ ስለ ሰዎች ስናናገር እርሱ እያልን ነው የምናገረው። አላህ አንድ ነው ምናምን እያልን ነው የምንናገረው። አንድም ሶስትም ነው አንልም። ደግሞ እነርሱ እያልን አናወራም ስለ አላህ። ለዛ ነው እና ከዛ አንጻር ነው እኛ አላህ ስንት ባሮች አሉት በምድር ላይ ገሊላ? ስንት ባሮች አሉት አላህ? ለምሳሌ እግዚአብሔር ስንት ባሮች አሉት ብለሽ ብትጠይቂ ስንት ባሮች ነው የምትባየው? ገሊላ ስንት ባሮች አሉት? እስቲ ንገሩኝ ከስር ያላችሁ ሰዎች። አላህ ስንት ባሮች አሉት? ስንት ባሮች አሉት? ብዙ፣ ያ ብዙ ባሮች አሉት። ለባሮቹ ስንት ጌታ አላቸው?
ምን አልከኝ ኡስታዝ? አልሰማሁም። ወጥቼ ስለነበረ ስራ እየሰራው ነበር የማዳምጥክ።
ፈጣሪ ስንት ፈጣሪ ስንት ባሮች አሉት?
ፈጣሪ ስንት ባሮች አሉት? ያው በምድር ላይ ያለው ሁሉ የፈጣሪ ባሪያ እንደሆነ ነው እኔ የማውቀው።
ስንት ባሮች አሉት ነው ያልኩሽ የጠየኩሽ። እሺ፣ ስንት ባሮች ናቸው? ስንት ናቸው በቁጥር? ብዙ አይደል?
በቁጥር አላውቅም፣ ብዙ እንደሆኑ ነው የማውቀው።
ብዙ ነው አይደል? አዎ በቃ ስለዚህ ብዙ ያሰኛቸው ምንድን ነው? በአካል ስንት ስለሆንን ነው? በአካል ብዙ ስለሆንን ነው አይደል? እኔና አንቺ በአካል ነው ልዩነታችን፣ በማንነት ነው። በምንነት ደግሞ አንድ ነን። አዎ። ለባሮቹ ስንት ጌታ አላቸው?
አንድ ጌታ።
ለምን አንድ ጌታ እንላለን? ምክንያቱም ባሮቹ ብዙ ከሆኑ ሶስት አካላት ካሉ ሶስት ጌታ ነው የሚኖረው አይደለ?
የኔም ጥያቄ እዚህ ላይ ነው።
አዎ።
ማለት ፈጣሪ ሊሆን የሚችለው አንድ አምላክ ብቻ ነው። ምክንያቱም በባህሪም ይሁን በምንም ይሁን በእኔ እምነት ፈጣሪ አንድና አንድ ብቻ ነው ሊሆን የሚችለው። ይሄ ነው የእኔ አስተሳሰብ እና እኔ ውስጥ ያለው ገባክ። በምንም አይነት ሚዛን ፈጣሪ ሁለትም ሶስትም ሊሆን አይችልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ። እሺ መንፈስ ቅዱስ የእግዚአብሔር መንፈስ ከተባለ ወልድ ደግሞ እሺ እግዚአብሔር ወልድ ደግሞ ወደ ምድር የተላከ ነው ይባላል። ያ ከሆነ ደግሞ የእኔ ጥያቄ ምን መሰለክ፣ የወልድ በአብ ውስጥ ሊታይ አይችልም። ለምን በሚለው ደግሞ ወልድ ወልድ ነው፣ አብ ደግሞ አባቱ ነው አይደል? ያ ከሆነ ደግሞ የአባትና የልጅ ድርሻ ሊኖር ነው። ይሄ ነው ጥያቄ ውስጥ ላይ የፈጠረብኝ።
አዎ። ስለዚህ አሁን ምንድን ነው መጽሐፍ
ምክንያቱም ሁለት ሊሆን ነው ገባ። ከዛ ጋር አንዱን ስትል እዚህ ጋር አንድ ስትል በቃ ወደ የትኛው መሄድ አለብኝ? ግራ ገባኝ። ምንም logic የሆነ ነገር የለውም ገባ። ከዛ አንጻር ምንም ሊብራራልኝ አልቻለም። ብዙ ጊዜ
አዎ እንደዛ ነው እንትን የሚለው ማለት ነው። እንትን ላይ መጽሐፋቸው ላይ እንዚራ ስብሐት የሚባል መጽሐፍ አለ። የኦርቶዶክስ መጽሐፍ ላይ ምዕራፍ 11 ቁጥር 39 ላይ እንደዚህ ይላል፣ መድብሉ ላይ ማለት ነው። አንቲ ውእቱ ዕፀት እንተ ዘነበርኪ ጥቃ ዘሂመኩ ወብኪ አጽልሎሙ ሰለስቱ አጋዕዝት ይላል። በአንቺ ሶስቱ ጌቶች የተጠለሉብሽ በድንኳን አጠገብ የቆምሽ እንጨት አንቺ ነሽ ይላል። ሶስቱ ጌቶች አየሽው፣ ሰለስቱ አጋዕዝት ሶስቱ ጌቶች፣ ሶስቱ ጌቶች ተብሎ ነው የሚባሉት ስላሴ። ሶስቱ ጌቶች፣ ሶስቱ ልዑላን፣ ሶስቱ ነገስታት፣ ሶስቱ ገዢዎች እየተባሉ የሚባሉ አምላክ ነው ያለው ስላሴ ጋር ማለት ነው። ሶስቱ ጌቶች እንዚራ ስብሐት ላይ ለዛውም የሚባለው ምንድነው? አብርሃም ቤት ገቡ፣ የሰናዖርን ምድር ግንቡን እንትን አሉ የሚባሉት ሶስት ጌቶች ናቸው። ራሱ አጋዕዝተ ዓለም ስላሴ ይባላሉ። አጋዕዝት ማለት ጌቶች ማለት ነው ትርጉሙ።
እኔ እኮ ይሄ ነው ጥያቄ። ማለት በምድር ላይ እንኳን ገዢ ያለው አንድ ብቻ ነው አይደለ? በመንግስታት ደረጃ ብትሄድ አንድ ገዢ ብቻ፣ አንድ መንግስት ብቻ ነው ሊኖር የሚችለው አይደል? ሁለት መንግስት የለም በምድር ላይ እንኳን። እንዴት ነው በጌታ ደረጃ ሶስት ገዢ ሊሆን የሚችለው? ይሄ ነገር ነው ውስጤ ላይ አልቀበልልሽኝ ያለው። ምክንያቱም በምድር ላይ አንድ ገዢ ከሆነ በሰማይ ላይ ደግሞ ሁለት ሶስት ገዢ ሊኖር አይችልም። ወይ አንደኛው ገዢ መሆን አለበት፣ ሌሎቹ እንትን ማለት አለባቸው። ከዛ ውጭ ግን ይሄ ነገር ምንም ብዙ ጊዜ ጥያቄ ይፈጥርብኛል እና ከዛ አንጻር ነው ብዙ ደግሞ ያንተን ቪዲዮዎች እየገባው ስለምሰማቸው more ደግሞ ያንተን እየሰማው በምመጣ ሰዓት ያወዛግባል በጣም።
አዎ፣ ግድ ነው ግድ ነው። ያው አንድ ብርጭቆ ውስጥ ያሉ ነገሮችን አዲስ ለመቅዳት መጀመሪያ ውስጥ ያለው ነገር እንትን አለበት፣ መናወጥ አለበት፣ በደንብ ተደርጎ መውጣት አለበት። ከወጣ በኋላ ነው ትክክለኛው ትምህርት የሚወጣው ማለት ነው። እና እኔ አብዛኛውን ነገሮች እንደዛ ነው። በሶስቱ ስላሴዎች ሶስቱ ጌቶች እየተባለ የሚመለክ አምላክ የለኝም። ሶስት ጌቶች አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። በግዕዝ እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ጌቶች እያልሽ የምታመልኪው አምላክ ጌቶች እያልሽ ማለት ነው። ጌቶች ማለት የጌታ ብዙ ቁጥር ነው። እና በአላህ ብዙ ባሮች አሉት። ለባሮቹ ግን አንድ ጌታ ነው ያላቸው በቁርአን ውስጥ፣ ከሱ ውጭ ጌታ የለም። ዘዳግም 6:4 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። እንደገና ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። ሮሜ 10:17 ላይ አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የያህዌን ስም የሚጠራ ይድናል እያለ ነው የሚለው። አንዱ ጌታ የሁሉ ጌታ ነውና ነው የሚለው። አንድ ጌታ ነው ያለው። ከአንድ ጌታ ውጪ ጌታ የለም። ራሱ ሁለት ሶስት አራት ካለ ጉድ ነው የሚፈላው። ሰለስቱ አጋዕዝት ሶስቱ ጌቶች ተብሎ የሚመለክ አምላክ የለንም እኛ። አላህ ብዙ ባሮች አሉት እናውቃለን። ግን ለባሮቹ ግን ያላቸው ጌታ አንድ ነው፣ ሶስት አይደሉም። ራሱ ይሄ ነው ትምህርታችን።
አመሰግናለሁ። ማለት አሁን ለምሳሌ ይሄ እዚህ ላይ okay፣ አሁን የዘር ኃጢአት የሚለውን ታውቃለህ? የዘር ውርስ አሁን ለምሳሌ ከአዳምና ከሔዋን ተብሎ የሚባለው ነገር አለ። ማለት በእስልምና እንዴት ነው የሚታየው? ለምሳሌ አሁን ወደ ክርስትና ባለው አንድ ሰው የዘር ኃጢአት ለምሳሌ እዛ ጋር የነበረው የአዳምና የሐዋ ነው አይደል የሚባለው በእናንተ። አሁን በዚህ በክርስትና ደግሞ አዳምና ሔዋን በሰሩት ኃጢአት ነው የሰው ልጅ ወደ ምድር መጥቶ ይህንን ክርስቶስ የእነሱን ኃጢአት ለማሰረይ ነው የመጣው የተባለበት ነገር። አሁን እኔ በራሴ እይታ አንድ ሰው በሰራው ኃጢአት ሌላ ሰው ይቀጣል ብዬ አላምንም። ይሄ የራሴ አስተሳሰብ ነው። ገብቶሃል? ብዙ ጊዜ የሚጋጩብኝ ነገሮች ማለት ነው። እነሱ ለምሳሌ እዛ ጋ የሰሩት ኃጢአት አለ። ቢሰሩ እንኳን እዛ ነው መጠየቅ የሚችሉት እንጂ እዚህ ምድር ላይ አይጠየቁም ብዬ አምናለሁ። ማለት የእነሱ ኃጢአት እዛው የእነሱ ነው፣ ግን ደግሞ እኛ ደግሞ የሌላ ትውልድ ነን አይደል? ከዛ አንጻር እኛ እንዴት ልንጠየቅ እንችላለን? እና እንዴት ነው ይህንን ማለት በእስልምና ይሄ ነገር እንዴት ነው? እኔ በዚህ አልቀበልም። ማለት በዘር ኃጢአት የሚለውን ነገር አልቀበልም። እኔ እንደ ራሴ እኔ አባቴ ባጠፋው እኔ እንደማልቀጣ አምናለሁ።
አሪፍ ጥያቄ
እና ይህ በዘር ኃጢአት
አሪፍ ጥያቄ ነው የጠየቅሽው። እንግዲህ mute አድርጊና የሆነ የሚጨው ነገር ስላለ አንዴ ልበልሽ ላብራራልሽ።
እሺ።
እሺ።
Okay።
እንግዲህ ኃጢአት ማለት በኢስላም ኸጣ ተብሎ የሚባለው ነገር ማለት ነው። ኃጢአት የሚባለው ወይም ዘንብ የሚባል ነገር አለ። አላህ ያዘዘው መልካም ነገር አለማድረግ፣ የከለከለውን ክፉ ነገር ማድረግ ኃጢአት ይሰኛል ማለት ነው። በሱረቱል አሕዛብ ምዕራፍ 33 ቁጥር 5 ላይ እንደዛ ነው አላህ የሚነግረን። በእርሱ በተሳሳታችሁበት ነገር በእናንተ ላይ ኃጢአት አይሆንባችሁም፣ በበደሉት ነገር ማለት ነው። ከዛ ምን አደረጉ? በሱረቱል አዕራፍ ምዕራፍ 7 ቁጥር 23 ላይ ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምረን ባታዝንልን በእርግጥ ከከሳሪዎቹ እንሆናለን ብለው ንስሐ ገቡ ማለት ነው አደምና ሐዋ። ከዛ ሱረቱ ጣሃ ምዕራፍ 20 ቁጥር 122 ላይ ከዚያ ጌታው መረጠው ከእርሱ ጸጸቱን ተቀበለው መረው አለ። አላህ ጸጸቱን ንስሐውን ተቀበለው የአደምን። ሱረቱ በቀራ ምዕራፍ 2 ቁጥር 37 ላይ በእርሱ ላይ ጌታ ጸጸቱን በመቀበል ተመለሰለት፣ እርሱ ጸጸትን ተቀባይ አዛኝ ነውና አለ። ስለዚህ አደምና ሐዋ በሰሩት ወንጀል በንስሐ እስከተመለሱ ድረስ ከእነርሱ ወደ ልጆቻቸው የመጣ የውርስ ኃጢአት የሚባል ነገር የለም። ንስሐ ባይገቡ እንኳን ተሸካሚ ነፍስ የሌላውን ነፍስ ስለማትሸከም ኃጢአታቸው የራሳቸውን ነው የሚጎዳቸው እንጂ ወደኛ የሚመጣም ነገር የለም። በሱረት ፋጢር ምዕራፍ 35 ቁጥር 18 ላይ እንደዛ ነው። ኃጢአትን ተሸካሚ ነፍስ የሌላውን ኃጢአት አትሸከምም አለ። ሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም፣ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንምና አለ። መልእክተኛ መጥቶ መልእክቱን እስካላደረሰ ድረስ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ምናምን የሚባል ነገር ሰውየው በሰራው ነገር ምን አይልም፣ አይጠየቅም፣ አይቀጣም ራሱ ማለት ነው። ስለዚህ አንድ ሰው ኃጢአት የሚሰራው ይሄ ነገር ኃጢአት ነው ተብሎ ተነግሮት ከዛ ከተነገረው በኋላ ኃጢአት ሲሰራ ነው ኃጢአተኛ የሚሆነው እንጂ ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው። እንደዛማ ከሆነ ፈልጎ እኮ አይደለም እኮ እህታችን።
በተፈጥሮ ውስጥ ኃጢአት የሚባለው nature ከሆነ፣ በእኛ ውስጥ ያለ ነገር ከሆነ ኃጢአት አለመስራት አንችልም። አንቺ መብላትና መጠጣት፣ መተኛት፣ ማንቀላፋት፣ መሞት የመሳሰሉ ነገሮችን ያሉ ነገሮችን መብላትና መጠጣት፣ መራብና መጠማት፣ የበላነውን የጠጣነው ነገር በሌላ መልኩ ከሰውነት ማስወገድ በተፈጥሯችን ላይ ያለ ነገር ከሆነ አለማድረግ አንችልም። ተፈጥሮ ከሆነ፣ nature ውስጥ ካለ ማለት ነው። ባህሪያችን ከሆነ ማለት ነው ኃጢአት የሚባለው ነገር። ከዛ በኋላ ለምን ኃጢአት ያደረጋችሁ ተብሎ moral accountability፣ ግብረ ገባዊ ተጠያቂነት፣ reward and punishment፣ ቅጣትና ሽልማት፣ ባለማድረጋችን ሽልማት፣ በማድረጋችን ደግሞ ቅጣት የሚባል ነገር fair አይደለም፣ ራሱ ፍትህ አይደለም። ለምን? በተፈጥሯችን ውስጥ ስላለ። ስለዚህ ኃጢአት የምንሰራው ኃጢአተኛ ስለሆንን ሳይሆን ኃጢአት ስንሰራ ነው ኃጢአተኛ የምንሆነው። በእኛ በኢስላም ኃጢአት ምንድን ነው? በኢስላም nature አይደለም። ምንድን ነው? Nurture ነው፣ process ነው። ራሱ ከ free will ጋር የተያያዘ ነገር ነው። በ free will ኣችን አለማድረግና ማድረግ ምርጫው ተሰጥቶን ምርጫውን ባለመቀበል በማስተባበልና በማመፅ የምናደርጋቸው ነገሮች ምን ይባላሉ? ኃጢአት ይባላሉ ማለት ነው። አሃ፣ ኃጢአት ምንድን ነው ማለት ነው? Nature አይደለም፣ nurture ነው በኢስላም አስተምሮት። ለዛ ለኃጢአቱ መፍትሄው ምንድን ነው ሲባል ንስሐ መግባት ነው ወደ አላህ። በንስሐ ወደ አላህ መመለስ ነው። አላህን ይቅርታ መጠየቅ ነው። የአንቺ ሀቅና የአላህ ሀቅ ከሆነ ሶስት ናቸው ሸርጦቹ። ከነበሩበት ነገር መመለስ፣ ከዛ በሰሩት ነገር መጸጸት፣ ወደዛ ነገር ደግሞ እንዳይመለሱ ቆራጥነት ነው። የሰው ሀቅ ከሆነ፣ ከሰው ጋር የተያያዘ ነገር ከሆነ ያንን ሰው የበደልሽውን ሰውዬ ይቅርታ መጠየቅ አለብሽ። ካሳ የሚከፈልም ነገር ከሆነ ካሳ ይከፈላል። ካሳ የሚከፈልበት ሰውየው ከሌለ ደግሞ ሰደቀቱል ጃሪያ አድርገሽ ለመሳኪኖች ገንዘብም ከሆነ ይሰጣል። ያ የጎዳሽው 100 ብርም ሰርቆ ከሆነ፣ ምን የሰው ብር ከሆነ፣ 100 ብሩ እንደሰረቀ ካወቀ ያ ሰው የሚጎዳ ከሆነ ሀዲያ ስጦታ አድርጎ መስጠት አለበት። የሰው ሀቅ የሚባል ነገሩ በዚህ ነው የሚካተቱ እና አራት ናቸው። የሰው ሀቅ ከሆነ ሰውን ከበደልን አራት ነው ሸርጡ የንስሐ። እኛ ራሳችን ከበደልንና የአላህን ሀቅ ላይ ደግሞ ከተነሳን ሸርጡ ሶስት ነው ማለት ነው። በንስሐ ነው የምንመለሰው ለኃጢአት መፍትሄው ማለት ነው። ትምህርታችን ይሄ ነው ገሊላ።
እሺ፣ ተመልሶልኛል። በጣም ነው የማመሰግነው። እንደገና አንድ ጥያቄ ልጠይቅህና በጣም ይቅርታ እንዳበዛውብህ ይገባኛል። ለአብርሃም ዘርህን አበዛዋለሁ ብሎ ነበረ ቃል የገባለት እና ያው ኢስማኤልን ከአጋር ነው የወለደው አይደለም። አሁን በኢስማኤልና በይስሐቅ መካከል በክርስትና ለይስሐቅ ብቻ ነው ቃል ኪዳን ያደረገው ይባላል አይደል? እኔ ደግሞ በራሴ አስተሳሰብ ዘርህን አበዛዋለሁ ብሎ ካለ በዛ ዘርህን ባበዛዋለሁ፣ ዘርህን እባርክልሃለሁ ባለው ውስጥም የማስበው እኔ የእሱ ልጅ እስከሆነ ድረስ፣ ፈጣሪ የሰጠው የአብርሃም ልጅ እስከሆነ ድረስ ኢስማኤልም እሱም ጋር ቃል ኪዳን አለ ብዬ አስባለሁ። እንደዛ ብዬ በምጠይቅበት ሰዓት ለኢስማኤል ቃል ኪዳን የለውም፣ ያለው ይስሐቅ ብቻ ነው የሚለውን እንዴት በእናንተ ጋር እንዴት? እኔ አለው ብዬ አምናለሁኝ። ግን ደግሞ እዚህ ጋር ያሉት ሌሎቹን ደግሞ ስጠይቅ የላቸውም፣ እሱ የለውም ይስሐቅ ብቻ ነው የሚሉት ጥያቄ ይህንን ነገር ይሄ ራሱ አንድ ጥያቄ ይፈጥርብኛል። እኔ ደግሞ የአብርሃም ዘር እስከሆነ ድረስ አለው ብዬ ነው የማምነው እና ይህንን እንዴት ትገልጽልኛለህ?
ኢንሻአላህ Bible አንጻር ልንገርሽ ወይስ ከሁለቱም አንጻር ልንገርሽ?
ከሁለቱም አንጻር ነው የምፈልገው።
ከቁርአን ልጀምር። ሱረቱ በቀራ ምዕራፍ 2 ቁጥር 127 ላይ ኢብራሂምና ኢስማኤል ጌታችን ሆይ ከኛ ተቀበል አንተ ሰሚና አዋቂ ነህና የሚሉ ሲሆኑ ከቤቶቹ መሰረት ከፍ ባደረጉ ጊዜ አስታውስ ይላል። ኢብራሂምና እስማኤል ተመልከች። ከዛ ምን ብለው አሉ? ጌታችን ሆይ ለአንተ ታዛዦች አድርገን ከዘሮቻችንም ለአንተ ታዛዥ ህዝቦች አድርግ፣ ህግጋታትን አሳየን አሳውቀን፣ በእኛም ላይ ተመለስ፣ አንተ ጸጸት ተቀባዩና እሩሩ አንተ ብቻ ነህና። ጌታችን ሆይ በውስጣቸው ከእነርሱ የሆነ መልእክተኛ በእነርሱ ላይ አንቀጾችን የሚያነብላቸው መጽሐፍና ጥበብን የሚያስተምራቸው ከክህደትም የሚያጠራቸውን ላክ፣ አንተ አሸናፊና ጥበበኛው አንተ ብቻ ነህ የሚሉ ሲሆኑ አስታውስ እያለ ይናገራል ማለት ነው። ኢብራሂም በእስማኤል ቤተሰብ በኩል ውስጥ አንድ መልእክተኛ እንደሚመጣ ጠቁመዋል፣ ትንቢት ተናግረዋል። ኢብራሂምና እስማኤል ማለት ነው። ሁለቱም ነቢያቶች ናቸው በኢስላም አስተምሮት ማለት ነው። እንግዲህ ስለመባረክ ከሆነ ማለት ነው። ይሄው እዚህ ጋር አለ ማለት ነው። በ Bible ከሄድሽ ኢሽማኤል የሚለው ቃል የዕብራይስጡ ቃል የሁለት ቃላት ውቅር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ማለት ነው። አምላክ ጸሎቴን ሰማኝ ማለት ነው። እስማኤል ማለት ትርጉሙ ማለት ነው። ምን የሚል ጸሎት ጸልየው ነበር? ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ አብርሃም ምን ብሎ ጸልየዋል? ጌታዬ ያህዌ ወይ ምንን ትሰጠኛለህ? ያለ ልጅ እሄዳለሁ፣ የቤቴ የቤቱ መጋቢ የደማስቆ ሰው ኤሌዘር አለ አለው። ስለዚህ ምን አለው? ያህዌ ምን ብሎ መለሰለት? ቁጥር 4 ላይ የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል አለ። አሁን ከጉልበቱ የሚወጣ ምን ሊሆን ነው? ሳራ ምንድን ነው ያደረገችው? አጋርን ወስዳ ለባሏ ለአብርሃም ሚስት ሆኖ ዘንድ ሰጠችው። ኦሪት ዘፍጥረት ምዕራፍ 13 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋር ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችዋል። ከዛስ ቁጥር 15 ላይ፣ ዘፍጥረት 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራዋል። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ቅድም ከጉልበቴ የሚወጣ ይወርሳል፣ እባክህ የሚወርሰኝ ሰው የለም ምናምን ሲለው ከዛ በኋላ ጸሎትን ሰማለት ማለት ነው። ዘፍጥረት 17 ምዕራፍ 17 ቁጥር 20 ላይ ምን አለ? ስለ እስማኤል ሰምቼሃለሁ አለው። የጸለየከውን ጸሎት ምን ብያለሁ አለው? ሰምቼዋለሁ። እነሆ ባርኬዋለሁ አለ። አሃ፣ ፍሬያማ አድርገዋለሁ አለ። አሃ፣ እጅግ አበዛዋለሁ አለ። አሃ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አድርገዋለሁ አለ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ ባርኬዋለሁ የሚል ቃል አለ። ብዙ ጊዜ እስማኤል ዲቃላ ነው አልተባረከም የሚሉ የክርስቲያን አላዋቂዎች ይህን ነገር ሲሰሙ ምን እንደሚውጣቸው አላውቅም፣ ይደነግጣሉ ብዙ ጊዜ ማለት ነው። ለምን ከባሪያ የተወለደ ልጅ አይባረክም የሚል ነገር ስላላቸው ማለት ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 4 ላይ ይዩት። ያዕቆብ አራት ሚስቶች ነበሩት። 12ቱ ነገደ እስራኤል የሚባሉ ከአራት ሰዎች የተወለዱ ናቸው። ለምሳሌ ባሪያዋ ባላን ሚስት ሆነው ዘንድ ለእርሱ ሰጠችው ይላል። እንትና ራሄልን ስትመለከት ያዕቆብ ደረሰባት። በተጨማሪ ደግሞ ዘለፋ የሊያ ባሪያ ስትሆን ለያዕቆብ ሚስት አደረገቻት ይላል ዘፍጥረት 30 ቁጥር 9 ላይ። ስለዚህ ለያዕቆብ ሚስት ነበረችው። ከእርሷ የተወለዱ ዳንና ንፍታሌም ህጋዊ ልጆች ናቸው። እንደገና ደግሞ ከዘለፋ ከባላና ከዘለፋ የወለዶቻቸው ልጆች ጨምሮ 12ቱ ነገደ እስራኤል ይባላሉ። Normal ማለት ነው እንግዲህ ጋድና አሴር የሚባሉት ማለት ነው። ከባሪያ ስለተወለደ ብቻ ባሪያ ሚስት አይደለም አይባልም። ያዕቆብ አራት ሚስቶች ነበሩት። አብርሃም ሶስት ሚስቶች ነበሩት። Bible ላይ ኦሪት ዘፍጥረት 25:1 ላይ መመልከት ትችላላችሁ። ኬጡራ የምትባል ሶስተኛ ሚስት ሁላ ነበረችው። ስድስት ልጆች ሁላ ወልደዋል ከነሱ ማለት ነው። እና ተባርከዋል ራሱ ማለት ነው። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 13 እስከ 16 ላይ የእስማኤል ልጆች እነዚህ ናቸው፣ በየስማቸው በየትውልዳቸው እንዲህ ናቸው። የእስማኤል የመጀመሪያ ልጅ ነባዮት፣ ከዛ ቄዳር እያለ እያለ 12ቱን ይጠቅሳቸው። ስማቸው በየመንደራቸው በየሰፈራቸው ይሄ ነው፣ በየወገናቸው 12 አለቆች ናቸው ብሎ ነው ያስቀመጠው። ታዲያ ቃል ኪዳን ምንድን ነው የገባው ከነሱ ጋር ብለን ስንል ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘርህ በትውልዳቸው ለዘላለም ኪዳን አቆማለሁ አለ። አሁን ኪዳኑ ምንድን ነው ነው ጥያቄው። ለዘር ነው የሚለው፣ ዘር ዘራካ ነው የሚለው በዕብራይስጡ ለዘር ይላል። ኦሪት ዘፍጥረት ምዕራፍ 21 ቁጥር 13 ላይ የባሪያይቱ ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና ብሎ ነው ያስቀመጠው። ምንህ ነውና? ዘር በገባው የመገረዝ ኪዳን በአመቱ ገባ ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ የመገረዝ ኪዳን ሰጠው፣ እንዲሁ ይስሐቅን ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብ፣ ያዕቆብም 12ቱ የአባቶችን አለቃ ይላል። ስለዚህ ከየት ነው ያመጡት የመገረዝ ኪዳን ከየት አመጡት ብለን ስንል የራሱ አረቦች እንዴት ሊገረዙ ቻሉ? የምን ኪዳን ነበራቸው ብለን ስንል በግልጽና በማያሻማ መልኩ አብርሃም ራሱ ምን እያደረገ ነው? እያስተማራቸው ነው። ራሱ ለልጆቹ የአምላክን ሕግ እንደሚያስተምር እንደነበረ ኦሪት ዘፍጥረት ምዕራፍ 18 ላይ ይናገራል። ኦሪት ዘፍጥረት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ራሱ ቁጥር 18 እና 19 ላይ አብርሃም በእውነት ታላቅ ሕዝብና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ። ጽድቅንና ፍርድን በማድረግ የአምላክን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን ሁሉ እንዲያዝ አውቃለሁና ይህ አምላክ በአብርሃም ላይ የተናገረው ሁሉ ያመጣ ዘንድ ነውና አለ። ስለዚህ ምንድን ነው ልጆቹን ሁሉ ያስተምር ነበረ፣ ሕጉን ያስተምር ነበረ፣ የአምላክን ሕግ ያስተምራቸው ነበረ። ከዛ በኋላ ደግሞ በቁርአን የአብርሃም መንገድ እያለ ይናገራል። የአብርሃም መንገድን እከተላለሁ በል። የኢብራሂም መንገድ ተከትለው መጥተው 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 እስማኤላውያን የሚባሉት ሄደው ሄደው የአንድ አምላክ አስተምሮት ነበራቸው ራሱ ማለት ነው። ሀኒፋ ይባላሉ ራሱ በክርስትናው ይታወቃሉ። ራሱ የነበሩት የአንድ አምላክ ምንድን ነው የሚሉት? እኛስ እንደ አይሁዳውያኖችና እንደ ሰባሌሳውያን እንደ እስማኤላውያን አምላክ አንድ አካል ነው ብለን አናምንም ይላል። ለምሳሌ አባ ሕርያቆስ በቅዳሴው ላይ ራሱ ማለት ነው። ሶስት ገጽ ብለን ነው የምናምነው፣ ሶስት አካላት ብለን ነው የምናምነው። ግን አንድ ገጽ ነው፣ አንድ person ነው ብለው የሚያምኑት እነማን ናቸው አለ? አይሁዳውያኖች፣ እስማኤላውያንና ሰባሌሳውያን ናቸው ይላል። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ማለት ነው። አንድ person ነው፣ አምላክ አንድ ነው ብለው የሚያምኑ ነገሮች እንደዛ ነበሩ። ለዛ ነው አላህም በቁርአን ውስጥ በዘሮቻቸው ውስጥ ቀሪ ቃልን አደረግን ይላል በአረቦች ውስጥ። ስለዚህ አሁን ምንድን ነው ችግራቸው? ቅዱሳን የሚባሉ ሰዎችን ሰብስበው ሐውልት አድርገው በካባ ዙሪያ 360 የሚደርሱ ቅዱሳኖችን ሐውልት አድርገው ጣዖት ማምለክ ጀመሩ።
ለምንድን ነው እንደዚህ የምታደርጉት ብለው ረሱል ሰለላሁ ዐለይሂ ወሰለም ሲሏቸው ወደ አላህ ያቃርቡናል። እነዚህ ሰዎች ጣዖት ማምለክ ጀመሩ። ልክ አሁን ክርስቲያኖች ኦርቶዶክስና ካቶሊኮች ሐውልት ሰርተው የማርያም የገብርኤል የምናምን ነገር እያሉ እንደሚያደርጉት ማድረግ ጀመሩ። ከዛ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ሲመለሱ ያንን ነገር 360 ጣዖታትን የሰባበሩት ማለት ነው። እውነት መጣ፣ ውሸት ተወገደ፣ ውሸት ተወጋጅ ነው ብለው ሰባበሩት ማለት ነው ያንን ነገር። ከዛ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ እስማኤል ካደገ በኋላ በፓራን ምድረ በዳ ተቀመጠ ይላል። ፓራን ሳውዲ አረቢያ ውስጥ ነው ያለችው። ልብ አድርጊ። በፓራን ምድረ በዳ፣ አረብ ማለት ራሱ ምድረ በዳ ማለት ነው፣ desert ማለት ነው ትርጉሙ። ከዛ ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ቅዱሱ ከፓራን ተራራ ይመጣል ተባለ። አየሽ፣ ከእስማኤል ቤተሰብ ውስጥ እንደሚመጣ ቅዱሱ ከፓራን ተራራ ይመጣል ይላል ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ተመልከችው። ቅዱሱ ከፓራን ተራራ ይመጣል በተባለው መሰረት ከረሱል ሰለላሁ ዐለይሂ ወሰለም ውጪ በሳውዲ አረቢያ ውስጥ ወይም ደግሞ በመካ ውስጥ የመጣ ማንም የለም፣ ሌላ ነብይ የለም። ይህንን ነው የምንለው ማለት ነው። እንግዲህ አንቺ እንዳልሽው ተባርኳል እስማኤል። አዎ። በእስማኤል የዘር ቤተሰብ ውስጥ የሚመጣ አለ። አዎ። እስማኤል በፓራን ምድረ በዳ ተቀመጠ ይላል ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ። ትንቢተ ዕንባቆም 3:3 ላይ ደግሞ ቅዱሱ ከፓራን ተራራ ይመጣላል። ይህን ይመስላል ባጭሩ።
በጣም ነው የማመሰግነው። ጥያቄ ተመልሶልኛል።
Okay, thank you።
ምክንያቱም አዎ የተደረገው ቃል ኪዳን በመገረዝ ስለነበረ እኔም ይሄንን ነበረ ያልኩት ታውቃለህ። አሁን ለምሳሌ የገባላቸው ቃል ኪዳን የመገረዝ ነው እና አብዛኛው ደግሞ እኛም እዚህ አረብ ሀገር ነው የምንኖረው፣ እናውቃለን ልጆቻቸውን እንትን እንደሚሉ ማለት ነው። እና ይሄ እንደዚህ እንደዚህ ነው ብዬ በዚህ ምክንያት ሳስረዳ ታውቃለህ በቃ የሆነ አንቺ አስተሳሰብሽም ወጥ ነው ምናምን ስለሚሉኝ ምንም ማድረግ አልችልም። ብዙ ጊዜ እኔ አሁን አነሳለሁ፣ ጥያቄ ሳነሳ ለምን እንደዚህ ይሆናል ብዬ አነሳለሁ። ለምሳሌ አሁን ስለ ስዕል አድኖ ስንሄድ በቤተ ክርስቲያን ደረጃ ምስል ነው ተብሎ ከታመነ ምስል ከሆነ ለምንድን ነው የምንሰግደው ብዬ ጠይቃለሁ። እኔ አንድ ሰው ምስል ነው ከተባለና ለዛ ነገር መሰገድ የለበትም ተብሎ የሚታመን ከሆነ በቃ ከዛ ቦታ ላይ ራሱ መቀመጥ አይገባውም ብዬ አምናለሁ። ገባ? ይህንን ነገር ሳነሳ አንቺ የምትሄጂበት እኔ ያው እንዳልኩ እውቀቱ ኖሮኝ አይደለም፣ ግን በቃ በተሰጠኝ አእምሮ ልክ ነው የማስበው። ገባ? ከዛ አንጻር ይሄ ነገር እንደዚህ ለምን ይሆናል? በራሴ ቁጭ ብዬ ስራ ምንም በማይኖረኝ ሰዓት እንደዚህ አይነት ነገሮችን ዝም ብዬ መረምራለሁኝ። እና እንደዛ ብላችሁ የምታምኑ ከሆነ ይሄ ነገር ለምን እንደዚህ ይሆናል፣ ለምን እንደዚህ ይሆናል ሁልጊዜ ውስጥ። ከዛ መጨረሻ ላይ ምን አደረግኩኝ? ራሴን አገለልኩኝ። በቃ ማለት ምንም አልገባኝም። ሳይገባህ ደግሞ በሆነ የስ بعد بس شوية okay። በእንደዚህ አይነት ሁኔታ ውስጥ ደግሞ መቆየት ከባድ ነው። እየተወዛገብክ አንደኛ ወይ እዛ ጋር አልሆንክም ወይ እንደዚህ አልሆንክም እና ከዚህ አንጻር እስኪ እናንተ ጋር ያለውንም ልወቅ በሚለው በዛ ነው እንደዚህ ለመጠየቅም ደፍሬ እንትን ያልኩት። እንደውም አካውንቴን ሁሉ አጥፍቼ ሌላ account ከፍቼ ነው እንደዚህ አንተን follow አድርጌ መከታተል የጀመርኩት ማለት ነው።
ቴሌግራም ያለሽ የኔ?
ቴሌግራም የለኝም።
Okay፣ አሲያን follow አድርጊያትና አሲያ ትሰጥሻለች። የኔም ቴሌግራም group ም አለኝ ቻናልም አለኝ። እዛ ውስጥ የገባሽ አንብቢ የምትፈልጊው ነገር። App ም አለኝ፣ application አለኝ። Application አውርደሽ መጠቀም ትችያለሽ ማለት ነው። እንዳትሰልሚ የሚያደርግሽ ነገር ምንድን ነው? የያዘሽ ነገር ምንድን ነው?
ማለት አሁን እንዳልሰልም ያደረገኝ ነገር ስለ እስልምናው ምንም የማውቀው ነገር የለኝም። ማለት ምንም ማለት ያው እንዳልኩ አላቅም። አሁን በእስልምና ዙሪያ ያሉትን ትምህርቶች አላቅም። ገባህ?
ልንገርሻ እኔ በአጭሩ ላስቀምጥልሽ።
ብማርና ባውቃቸው more እሺ፣ ደስ ይለኛል ብታስረዳኝ።
አዎ እስልምና አዎ እስልምና እንደምትመለከችው ባህር ነው ራሱ። አሁን ለምሳሌ አንድ ባህር ቢሰጥሽ የተሰጠሽን ባህር ሙሉ ለሙሉ አትጠጪውም። ለአንቺ ለጥማትሽ የሚያስፈልግሽን ነገር ነው። ዋናው ነገር ባህር መሆኑን ካመንሽ፣ ውሃ መሆኑን ካመንሽ፣ ከዛ ውሃውን ቀስ እያልሽ ነው የምትጠጪው። ሁሉም ባህር እንጠጣው ካልሽ ያስቸግራል፣ ያስቸግርሻል ራሱ ማለት ነው። እርሻ ነገር ተሰጥቶሽ እኔ እርሻ ሰጥቼሽ የሰጠውሽን እርሻ ይሄ እርሻው ያንቺ ነው ከዚህ በኋላ ካልኩሽ በኋላ ሁሉንም እርሻ መጀመሪያ መብላት አለብኝ። እርሻው እርሻ ስለመሆኑ ለማረጋገጥ አትይም፣ መቅመስ ነው የምትፈልጊው። የሆነ ነገር ለራብሽ ማስታገሻሽ ትወስጃለሽ ማለት። ጠዋት ስትነሺም የፀሐይ ብርሃን ስታገኚ የምታገኘው የፀሐይ ብርሃን ለዓይንሽ የሚመጣጠነውን ወስደሽ ነው ማየት የምትጀምሪው እንጂ የፀሐይ ብርሃኑን ሙሉ ለሙሉ ማየት አለብኝ መጠቀም አለብኝ ካልሽ አይንሽ ነው የሚጠፋው። እንደዛ ነው። ልክ እንደ እስልምናው ዲኑል ኢስላም ምንድን ነው? ባህር ነው ራሱ፣ ሰፊ ነገር ነው ራሱ። ማለትም አሁንም ድረስ እኛ ጥያቄ እንጠይቃለን። ጥያቄ አለ፣ መልስ አለ፣ እውቀት እያደገ ይመጣል ማለት መሰረታዊ ነገሮች ወደ ኢስላም ሊያስገባሽ የሚችሉ ለጥማትሽ፣ ለረሃብሽ፣ ለሚያስፈልግሽ፣ ለብርሃንሽ፣ ለአይንሽ የሚያስፈልግሽ ነገር የመጀመሪያው ላኢላሃ ኢለላህ የሚለው ነው። ላኢላሃ ሲል ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብለሽ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አለ። ያ የዓለማቱ ጌታ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንዴ ሞተ የሚባል አይደለም። ሞት እሱ ጋር አይደርስም። በጌትነቱ ላይ ባርነት የለበትም። አንዴ ባሪያ ሆነ፣ ሰገደ፣ ጾመ፣ ምናምን ነገር በጸለየ ምናምን የምትይው አይደለም። በጌትነቱ ላይ ባርነት የለበትም። በአምላክነቱ ላይ ሰውነት የለበትም። መቶ ስጋ ተደረበበት፣ ሰው ተደረበበት፣ መቶ ሴት ማህፀን ውስጥ ገባ፣ ተወለደ፣ አደገ ምናምን የሚባል ነገር የለውም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። አይተኛም። መተኛትና አንቺ እኔ ሻይ የሚባል ነገር ነው እጄ ላይ ይዤ ውልብ ቢያደርገኝ እንትኑ ሻዩ ድፍት ነው የሚለው፣ ወዲያው መቋቋም አይችልም። ይህ ፍጥረተ ዓለምን የፈጠረ፣ ጽንፈ ዓለሙን የፈጠረ፣ እልቆ መሳፍርት የሆኑ ፍጥረታትን የፈጠረ አምላክ ሲሞት ሞተ መባል በጣም ነው የሚያስደነግጠው። ራሱ ማን ነው ምድርን የሚቆጣጠራት? ራሱ እነሱ ምን ይላሉ? እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ ሁለት አሉ። ሌላ God the Father እና God the Holy Spirit የሚባሉ ሁለት የቀሩ አሉ ያልሞቱ፣ ሁለቱ ናቸው ሲቆጣጠሩ የነበሩ ይላሉ። ልክ ማርያም ስትወልድ ማንን የወለደች ስትባል አምላክን ወልዳለች። አዎ፣ የትኛውን አምላክ? እግዚአብሔር ወልድ የሚባለውን አምላክ። ያልተወለዱ ሁለት ደግሞ አሉ። ሌላ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ ያልተወለዱ አምላክ አሉ። አብና መንፈስ ቅዱስ የሚባሉ እንዲህ አይነት ትምህርት ነው ያላቸው እነሱ። እኛ ጋር ግን በሕያውነቱ ላይ ሞት የለበትም። በጥበቃው ላይ እንቅልፍ የለበትም። ሁሉን የሚጠብቀው አምላክ አይተኛም አያንቀላፋም ብለን ነው የምናምነው። በኃያልነቱ ላይ ድካም የለበትም። ደክሞት ቁጭ አለ። ልክ ሉቃስ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ኢየሱስ ደክሞት ቁጭ አለ። ድካም ለምሳሌ ደክመዋል፣ ሰው ልጅ መተኛት አለበት። በኃያልነቱ ላይ ድካም የለበትም። ይሄ ፈጣሪ ማለት ነው። በፈጣሪነቱ ፍጡርነት የለበትም ማለት ከላይ ፈጠረው የሚባል አይደለም። ኢየሱስ ፈጠረኝ ሲል ፈጠረኝ የተባለው በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ይሉሻል። በቃ ፈጠረኝ ካለ ከዛ በኋላ ፍጡር ነው። በቃ ወደዛ አካባቢ ላይ መድረስ የለብሽም። አምልኮ ላይ ትወጂዋለሽ፣ ታከብረዋለሽ ፍጡርን። Ontologically ሰው ነው፣ ከአንቺ የሚበልጥ ነገር የለም፣ አታመልኪውም። Metaphysically ግን ነብይ ነው፣ መልእክተኛ ነው፣ መሲህ ነው። አይሁዶች የሚጠብቁት የነበረ መሲህ ነው። ይሄ ነው ያለው ትምህርታችን ማለት ነው። አንድ አምላክ ነው። ከአላህ ውጪ በአምልኮ የምናመልከው አምላክ የለም። ይሄን አምላክ አንዱን አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረውን ለማምለክ ቃል ኪዳን ሲገባ አሻዱ ብለሽ እመሰክራለሁ ብለሽ ከዛ በኋላ ላኢላሃ ኢለላህ ብለሽ ካላህ በስተቀር በሀቅ የሚመለክ የለም አምላክ የለም ስትይ already ወደ ዲኑል እስላም ውስጥ ትገቢያለሽ ማለት ነው። ሙሐመድ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ መሆናቸውን፣ ቁርአን የወረደው በእሳቸው አማካኝነት ለእሳቸው ማለት በእሳቸው ላይ መውረዱንና በእሳቸው አማካኝነት መምጣቱን መቀበል ነው። እሳቸው ምንድን ናቸው? ረሱል ናቸው፣ መልእክተኛ ናቸው። መልእክተኛ መሆናቸው ከተቀበልሽ፣ መልእክቱ ደግሞ ቁርአን መሆኑን ላኪው ደግሞ አላህ መሆኑን ከተቀበልሽ አንድ ሰው ወደ ዲኑል እስላም ላይ ሰተት ብሎ መግባት ይችላል ማለት። ከዛ ጊዜ ጀምሮ ሙስሊም ነው። ከዛስ በኋላ ትምህርቶች ሲባል ብዙ ትምህርት ነው ያለው እስልምና ጋር ሰፊ ነው። ቁርአን መቅራት አንድ ነገር ነው። ከዛ በኋላ ደግሞ ሌሎችን ትምህርቶች አሉ፣ ኪታቦች አሉ፣ ትምህርቶች አሉ። ትምህርቶቹ ሰፊ ናቸው። እነዛ ነገሮች ተምሬ መጀመሪያ ነው ስለምፈልገው ካልሽ እነዛ ትምህርቶቹ ምናልባት እድሜ ልክሽ ልትማሪ ትችያለሽ። ሁላችንም በትምህርት ላይ ነን ያለ ነው። ጠንቅቆ እስልምና ላይ ጥንቁቅ የሚባል ሁሉ ነገር ያውቃል የሚባል ሰው የለም። Field አለው፣ የተለያየ field አለው። ተጅዊድ አለ፣ ነህው አለ፣ በላጋ አለ፣ ሉጋ አለ፣ ሶርፍ የሚባል ትምህርት አለ። የተለያየ ትምህርት ነው። የፊቂ ትምህርት አለ። የተለያየ የተለያየ field ነው ያለው። እነዛ ነገር ውስጥ ሁሉም ሰው አይገባም። የራሱ field አለው ራሱ የሚገባበት ማለት ነው። አንድ ነገር ላይ የተወሰነ መሰረታዊ ነገሮች ለመዳን የሚያስፈልገውን ነገር፣ ለደህንነት የሚያስፈልገው ነገር፣ የአቂዳው እንዳይበላሽ መንሃጁ እንዳይበላሽ የሚማራቸው ትምህርቶች አሉ ለራሱ ነፍሱን ለማዳን። በተረፈ እያንዳንዱን ነገር ሶርፍ፣ በላጋ፣ ሎጋ ምናምን የሚባሉ ትምህርቶች ውስጥ ገብቶ detail ማጥናት አይጠበቅበትም። ቢያጠና ጥሩ ነው፣ ለራሱ ይጠቅመዋል፣ እውቀቱ ያድግለታል። እውቀት ደግሞ ኢማን ነው የሚሆነው፣ ኢማኑ እየጨመረ ይመጣል። ስለዚህ አሁን ወደ ኢስላም ለመግባት መሰረታዊ ነገሮች ምንድን ናቸው? ከአላህ በስተቀር ሌላ አምላክ አለመኖሩ፣ በሀቅ የሚመለክ አምላክ የለም ብሎ አንድ ሰው ካለ ወደ ኢስላም መግባት ይችላል ማለት ነው። ይሄ ነው deposit of salvation የሚባለው፣ የመዳን አቀማመጣችን ይሄ ነው ዋናው ነገር ማለት ነው።
በተረፈ አርካኑል ኢስላም፣ አርካኑል ኢማን ምናምን የሚባሉ አሉ። መማር ትችያለሽ እነሱም ማለት ነው። ከሰለምሽም በኋላ መማር ትችያለሽ ማለት ነው። ቀላል ናቸው ራሱ ለመማር ማለት ነው። ይሄ ነገር ምን ምን የሚከብድ ነገር አለው? እስቲ ገሊላዬ እስቲ እዩ እስቲ።
ልክ ነህ። ያው አብዛኛውን ነገር እኔ የማምንበት ነገር ነው። ፈጣሪ አንድ ብቻ እንደሆነ እኔም ራሴ እኮ አምናለሁ። ያው ለምን መሰለህ፣ አንዳንዴ የሆነን ነገር በደንብ ብታቅና የተወሰነ percent እንኳን እዛ ጋ ያለውን እውነታ አውቀክ ብትገባ ከሚለው አንጻር ነው እንጂ እኔ ሙሉ በሙሉ ፈጣሪ አንድ እንደሆነ አምናለሁኝ። ከሱ በቀርም ደግሞ እንደማይመለክም አውቃለሁኝ። ትክክለኛ ሊመለክ የሚችለው አንድ አምላክ ብቻ ነው። ይህንን እኔ በደንብ ነው የማምነው፣ በደንብ ማለት ነው። ምንም የሚያወዛግብም ሆነ ጥያቄ የሚያስነሳ ነገር የለውም። በነገራችን ላይ አምላክ ሊሆን የሚችለው አንድ አምላክ ብቻ ነው። ገባ? በዚህ አምናለሁ። ያው ደግሞ እዚህ ጋር የእስልምና የሚለውን ደግሞ በትንሽ ቢያንስ እንኳን አላረለ የተወሰነ percent እንደዚህ እየገባክ እያየክ እየተማርክ፣ አንዳንዴ ሰውኛ ስትሆን ታውቃለህ የሆነ የምትንገጫገጨው ነገር አለ አይደለም? ትንሽ በከፊል እንኳን አውቀህ የሚሆን ነገር ደግሞ more የተሻለ ነው ብዬ ስለማምን ከዛ አንጻር ነው እየገባሁኝ እማራለሁኝ። የሆነች ልጅም አለች ደግሞ እንደዚህ በውስጥ በቴሌግራም የምትረዳኝ አለች። በነገራችን ላይ እሷም ትልክልኛለች ብዙ ስለ እስልምና እየላከችልኝ እነዛን ነገሮች አያለሁኝ፣ እማራለሁኝ፣ እጠይቃታለሁኝ። እሷንም የሚገርምክ ማለት ነው ብዙ ነገሮች ጠይቄ ስለ እስልምና እየመለሰችልኝ እያለች ልጅ አለች እሷ ራሱ ማለት ነው። እና በውስጥ በቴሌግራም ማውራት ልጅ አለች እና ከዛ ከዛ በደንብ እየተማርኩኝ ነው። እንግዲህ የተወሰነ ጊዜ ልና እንደማይቀር እርግጠኛ ነኝ፣ በእርግጠኝነት ማለት ነው። አብዛኛው ያው 75% ወደዛ አካባቢ ነኝ። እንግዲህ ደግሞ ያው ፈጣሪ ያለው ይሆናል።
አላህ ይርዳሽ። እኛ ጋር በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን የያዘ ጨበጠ ይላል ቁርአን ማለት ነው። ስለዚህ በሃይማኖት ማስገደድ የለም። አንቺ እንድትመጪ ወደ ኢስላም እንድትመጪ ግብዣ አድርገናል። ግብዣውን መቀበል የአንቺ ፋንታ ነው። ኢንሻአላህ አልጨረስኩም ከአላህ ጋር ያልጨረስኩት ነገር አለ ካልሽ መጫን አንችልም። ለምንድን ነው ሻሃዳ ያልያዘችው ብለን አንልም። ምክንያቱም ከአላህ ጋር መጨረስ የሚገባሽ፣ ከጌታሽ ጋር መጨረስ የሚገባሽ ነገር ይኖራል ራሱ ማለት ነው። እና at any time ምንም ነገር ጥያቄ ተመልሶልኛል፣ በቃ ማረፍ እፈልጋለሁ፣ ላኢላሃ ኢለላህ ብዬ ማምለጥ እፈልጋለሁ፣ ከዛ ከአፋፉ ላይ ማምለጥ እፈልጋለሁ ስትይ ያኔ any እንትን ማንኛውም ቤት የተከፈተ የሙስሊም ቤት ገብተሽ ሻሃዳ መያዝ ትችያለሽ። መስጊድም ካለሽ ወይ የምታውቂያቸው ሙስሊሞችም ካሉ ሻሃዳ አስይዙኝ ብለሽ መያዝ ትችያለሽ። የግድ አደባባይ ላይም መስፈርት አይደለም ራሱ ማለት ነው። እና እኛ የምናደርገው ሰዎችን ወደ ኢስላም ነው የምንጠራው። በሃይማኖት ማስገደድ፣ መጫን፣ ተጽዕኖ ማድረግ አይፈቀድም። እውቀቱ ላይ based አድርገው መሰረታዊ እውቀቱ ላይ
ችግር የለውም። አደባባይ ላይ የሚሆን ምንም ይሁን እኔ ላመንኩበት እምነት እና ለወደድኩት ነገር እንደውም አደባባይ ላይ መዳኔን ይወቅ ማንም ሰው ማለት ነው መሆን ካለበት። ምክንያቱም የምድነው እኔ ነኝ እዛ ቦታ ላይ፣ ገብቶሃል? ማንም አይደለም። አንድ ሰው ሲኖር የሚኖረው በፈጣሪው እንጂ በሰዎች አይደለም። ገባክ? ከዛ አንጻር እኔ የሰዎችን ሁኔታ ሳይሆን የራሴ ልብ የሚያርፍበትን ነገር ነው ማድረግ የምፈልገው። ልቤ በቃ እርፍ ማለት እፈልጋለሁ። ከዚህ ጋር እዛ ጋር እያልኩኝ እንትን ማለት አልችልም እና ለራሴ ጊዜ ሰጥቼ በተወሰነ ነገር ልወቅ ከሚለው ነው እንጂ ሌላ ምንም የሚያጠራጥረኝ ነገር ኖሮም አይደለም። እንግዲህ እዚህ ያሉት ኢንሻላህ ይላሉ አረቦች እና ኢንሻላህ እንግዲህ
አዎ ኢንሻአላህ በቃ በርቺ በርቺ።
የሚሆነውን ነገር
ማንኛውም ጥያቄ በሚኖርበት ሰዓት ጥያቄሽን ይዘሽ መምጣት ትችያለሽ። Follow አድርጊን፣ ኡስታዝ ጀማልን follow አድርጊውና እሱ አብዛኛውን የተለያየ ወንድሞችና እህቶች ጋር ስላለ፣ አሲያም አለች፣ ቤት ተከፍታለች። ወንድሞችና እህቶችን follow በማድረግ እነሱ live ሲገቡ ያሳይሻል፣ notification ይመጣልሻል። ገብተሽ መማር ማለት ትችያለሽ። ጊዜ አትስጪው፣ እኔንም እንዳትጠብቂኝ ሻሃዳ ስትይ ማለት ነው። ልክ ስትወስኝ እኔን እንኳን ብታጭኝ ሌሎቹ ሻሃዳ እንዲይዙሽ አድርጊ። ምክንያቱም እንቅልፍ መቼ እንደሚመጣና እንዴት እንደሚወስደን እንደማናውቅ ሁሉ ሞትም መቼ እንደሚመጣና እንዴት እንደሚወስደን አናውቀውም። ተኝተን ለመነሳታችን ምንም ዋስትና የለንም። በአንቺ እጅ አይደለም ያለው። በማስነጠስም በትንታም የሰው ልጅ ሊያርፍ ይችላል፣ ክው ሊል ይችላል። ከዛ አንጻር ነው። መልካም ጊዜ ይሁንልሽ። ቁጭ በይ፣ አትውረጂ፣ ዝም ብለሽ ተማሪ እዚሁ።
እሺ፣ እሺ፣ አልወርድም፣ እማራለሁ። ከዚህ በኋላም ጊዜ ስላለኝ እሰማችኋለሁ። በጣም ነው።
ሰላም ሰላም፣
ሰላም ወገናችን፣
እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። ደህና ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን።
በቅድሚያ እንኳን ደህና መጣሽ ወደ እንትን መድረካችን፣ ወደ ንጽጽሩ መድረክ እንኳን ደህና መጣሽ። ጥያቄ ካለሽ ማንኛውም ጥያቄ፣ ምንም አይነት ጥያቄ ሲኖርሽ መጠየቅ ትችያለሽ። ምክንያቱም ይሄ መድረክ የተከፈተው ጥያቄና መልስ ለማስተናገድ ነው እንጂ ትከሻ ለመለካካትም እውቀትን ለመፈታተሽም አይደለም የተከፈተው። ያ የማናውቀው ነገር እንኳን ቢኖር የእውቀት ባለቤቶችን ጠይቀን እንመጣለን ማለት ነው። ስለዚህ ይሄ ነፃ እንትን ነው፣ ሀሳብ ነው። የሚያስፈራ ነገር የለም፣ ጭቅጭቅ የለም፣ ንትርክ የለም ቤታችን ውስጥ። በማንኛውም ረገድ ጥያቄ እስልምና ላይም ክርስትና ላይም መጠየቅ የምፈልጊው ነገር ካለ ጠይቂ ማለት ነው። ክፍት ነው ቤቱ።
እሺ፣ ስለ እስልምና እንኳ ጠይቄ ጨርሻለሁ። ያኔ ስለ ክርስትና ማለት አንተ ምንም የምታውቀው ነገር አለ ልጠይቅህ? ችግር የለውም።
ጠይቂ፣ ማንኛውም ጥያቄ ጠይቂ። ራሱ እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለም። ጥያቄ ጥያቄ ፉንጋ የለውም። እህል ቅጠል አይል የሚባል ጥያቄ የለውም። ጥያቄ እስከሆነብሽ ድረስ መጠየቅ ነው ያለብሽ። ይሄ መጠየቅ አለብሽ፣ ይሄ መጠየቅ የለብሽም ብሎ የሚወስድልሽ ማንም ሰው የለም። እንደዛ ካደረገሽ ፈርቷል ያ ሰው ማለት ነው። በእውቀት አያምንም፣ በሀሳብ ልዕልና አያምንም፣ በሀሳብ ሉዓላዊነት አያምንም።
እሺ እኔ ስለ ስላሴዎች ሲያስረዱኝ አይገባኝም። ማለት ስለ ስላሴ ሲያስረዱኝ ምናምን አይገባኝም። ብዙ እንትኖች ጠይቄ ምናምን አይገባኝም እና ለምን እንደሆነ አላውቅም። እንዴት እንደሆነ ባይገባኝም ግን አይገባኝም። የሆነ ስጠይቃቸው የሚያስረዱብኝ አንጻራዊ መንገድ ወይም ደግሞ እነሱ የሚረዱበትን አይነት መንገድ እኔ ስለማልረዳው ይሁን ባላውቅም ግን አይገባኝም። ካስረዳኝ ደስ ይለኛል ስለሱ።
አዎ፣ የማይገባሽ ለነገር ስለሌለ ነው። ራሱ ስላሴ ሰው በማመኑ የሚድንበት በመካዱ የሚጠፋበት really አንቀጸ እምነት ቢሆን ኖሮ በግልጽና በማያሻማ መልኩ Bible ላይ ራሱ ይቀመጥ ነበር፣ መጽሐፋቸው ላይ ራሱ ይቀመጥ ነበር። ብሉይ ኪዳን ላይ ጭብጡን መልእክቱን ሪሳላውን የምናደርሰው ይህንን ነው። ሀቅ እናቆማለን። ረሱል ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን፣ ቁርአን የአላህ ንግግር መሆኑን፣ ከአላህ ውጭ በሀቅ የሚመለክ አምላክ የለም ብለን እነዚህ መሰረታዊ ነገሮችን እንትናለን ማለት ነው። Deposit of salvation ነው፣ የመዳን አቀማመጥን ነው እዚህ የምናወራው። ከዛ በኋላ ደግሞ ስራችን ደግሞ ምንድን ነው? Economy of salvation ነው፣ የማዳን ስራ ነው። ለማዳን ስራ ደግሞ ሰዎችን ወደ አላህ መጣራት ነው፣ ዳዕዋ ነው የምናደርገው። በተረፈ ዝርዝር ነገሮች እንደ ጥያቄው መጠን እንደ ሰውየው ፍላጎት ላይ የሚወሰን ነው እንጂ ሁሉም ሰው መጥቶ የሆነ ነገር ስላወራ፣ ለምሳሌ ስለ ኢሳ ኢብኑ መርየም ዓለይሂ ሰላም ጠይቆኝ አንድ ሰው ስለ ረሱል ሰለላሁ ዐለይሂ ወሰለም ታምር ባወራለት sense ላያደርገው ይችላል። አንተ ጀርባን በልቶ ጀርባን ማከክ ሲገባኝ እግርህን ሳክልህ ስሜት አይሰጥም። እንደዛ ማለት ነው። ስለዚህ እዚህ ቦታ ላይ በልቶኛል እከክልኝ ያለኝን ቦታ ላይ አክለታለሁ። ጀርባው ከሆነ ጀርባው ላይ፣ እግሬን እከክልኝ ካለ እግሩን አክለታለሁ፣ ስሜት እንዲኖረው ማለት ነው። ስለዚህ ለሚጠየቁትም ጥያቄዎች fit የሚያደርጉ ለጥያቄው መሰረት ውስጥ እዛ አካባቢ ላይ ለጠየቀው ጥያቄ አካባቢ ላይ በደንብ በተቻለ አቅም knowledge መኖር ያስፈልጋል ብዬ ነው ማምነው። ንጽጽር ላይ I think አሁን ላይ የሚሰሩ ሰዎች በጣም ጎበዝ ጀግና ጀግና የሆኑ ሰዎች እየመጡ ነው ያሉት። ወንድሞችም እህቶችም ማሻላ ላይ ጨምርላቸው ጥሩ ጥሩ ትውልድ እየመጣ ነው። ጥያቄ ትውልድ ብቻ ሳይሆን ጥያቄውን በትክክል መመለስ የሚችል ትውልድ እየመጣ ነው ያለው። ወደድንም ጠላንም እየመጣ ነው ያለው። ከ16 ዓመት ጀምሮ እስከ 26 27 የሚደርሱ አሪፍ አሪፍ ትውልድ እየመጣ ነው ያለው ማለት ነው። ሁሉንም ሰዎች ማሳረፍ ይችላሉ ብለን የምናስባቸው ኢንሻአላህ አላህ እኽላሱን እንዲወፍቃቸው ዱዓ አድርጉላቸው። ጥሩ አሁን ጊዜው ጥሩ ነው ብዬ አምናለሁ። እንደ ድሮ በፊት ካፊር ቤት ገብተው ዝም ብሎ የሚያንቦራጭቁ ሰዎች ነበሩ። ምናልባት አንተ አልደረስክበትም። የዛሬ ዓመት ምናምን አካባቢ ላይ ምናምን የዛሬ 2 ዓመት አካባቢ ላይ ካፊር ቤት ይገቡና ጥያቄ እንመልሳለን ብለው ይገቡና ሲያንቦራጭቁት ታያለህ። ምንም የሚያውቁት ነገር የለም፣ clue የላቸውም። እስልምናን ገብተው የሚያሰድቡ ብዙ ሰዎች ነበሩ። አሁን ግን ጊዜው ተቀይሯል ራሱ ማለት ነው። I think መሄድም አይጠበቅብህም ካፊር ቤት ማለት ነው። ምክንያቱም አሁን ክርስቲያኖች እኛ ጋር በጣም ይመጣሉ። ትልቁ ቁጥር ያለው እኛ ጋር ነው ያለው። ትልቁ እንትን ያለው ምንድን ነው ማዕዱ ያለው እኛ ጋር ነው ያለው። ስለዚህ ሰዎች ወደ ማዕዱ እንዲመጡ ግብዣ እያደረገን ያለ ነው እና ይህን ይመስላል። ጥያቄን በአጭሩ እንደመለስን ተስፋ እናደርጋለን። እናመሰግናለን።
አንድ የመጨረሻ ይቅርታ፣ አንድ የመጨረሻ ማለት ያው ተመሳሳይ ጥያቄ ነው።
ይበቃል፣ ይበቃል፣ ይበቃል።
እንደ
አንድ ጥያቄ ነው አለ አንድ ሰው አንድ ጥያቄ ነው። ይበቃል። እንደው ወደ ሁለት ጥያቄ ነው ያስተናገድነው።
ነው። እሺ፣ ሌላ ቀን እሺ።
ይበቃል።
አላህ ያክብርልኝ።
እናመሰግናለን።
Thank you, thank you። እሺ።
ጥያቄም አይደለም እኮ ለዛውም አስተያየት ነው እየሰጠህ ያለው አንተ፣ እና አስተያየትህ እንትን አለብን በዛብን ማለት የትምህርት ሰዓቱን ተሻማብን። ኢንሻአላህ አስተያየት ካለ admin ኦችን ጠይቃቸውና እንደዚህ እንደዚህ ብለህ ንገራቸው ለወደፊቱ።
ግን
እንደ መድረክ ላይ የአስተያየት ቦታ አይደለም።
ኡስታዝ ግን የሆነ አንዳንድ ሰዎች የሚናገሩት ነገር በጣም ጀግና ጀግና በሆኑ ልጆች፣ ብዙ እየሰሩ ባሉ ልጆች ላይ ሞራላቸው ላይ መረማመድ ነው እና ይሄ በጣም I think አሁን ያሉ የንጽጽር ልጆች ክህሎታቸው ያላቸው እውቀት በክርስትናውም በእስልምናም በጣም ማሻላ የሆነ ልጆች አሉ እና ይሄ ያለማዳመጥ ችግር እንጂ አልተመለሰም ማለት አይደለም። እና አንዳንድ ሰዎች ምን አይነት እንትን አጀንዳ ራሱ ይዞ እንደሚመጡ ትንሽ
አይ እንዳመጣጡ መመለስ ነው። ማስረስ ድምፅ የሚሉት ምንድን ማ ላይ ነው? ድምፅ አይሰማም? የኔ ማጋ ነው ድምፅ የሚሉት? ድምፅ አይሰማም? እስቲ ያጀማ አንዳንድ አሳዩኝ።
ኧረ ኡስታዝ ይሰማል ይሰማል፣ በደንብ ነው የሚሰማው።
ድምፅ ድምፅ ሲሉ ሲጽፋሉ ድምፅ እያሉ። Okay።
የኔ ነው መሰለኝ።
ያንተ ኧረ አንተም ይሰማል በደንብ። Okay አስገባቸው። እሺ ኢድሪስ።
ወይ ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ጥያቄ ብቻ ነው ፈትዋ አለ?
ጥያቄ ብቻ። ፈትዋም ጥያቄ እኮ ነው፣ ግን ፈትዋ ሳይሆን comparative religion የሃይማኖት ንጽጽር ጥያቄ።
ፈትዋ ማግኘት ትችላለሁ?
አትችልም።
እሺ። ሰላም።
Okay ጥያቄ ያላችሁ ክርስቲያኖች መግባት ትችላላችሁ። ከሌሉ ደግሞ ክርስቲያኖች ሙስሊሞችን አስገቡ። ማሻአላ ሙስሊሙ ጎበዝ ሆኗል። ኡስታዝ ጀማል አጀንዳ አቀባይ እንጂ ተቀባይ እየሆነ አይደለም ራሱ። ማሻአላ እንደዚህ ነው የምንፈልገው። ትምህርት ላይ ብቻ focus ማድረግ ገብቷችኋል። የሚጮው ነገር ሁሉ ምን አይደለም ይላሉ ምሁራን፣ ቦምብ አይደለም ቆርቆሮም ይጮዋል ይላሉ። ስለዚህ wonderful ትምህርታችሁ ላይ ብቻ focus አድርጋችሁ ወደፊት መገስገስ ነው የሚያስፈልገው ዳዋችሁ ላይ ማለት ነው። እና ዳዋ ላይ እንቅፋት የሚሆኑ ነገሮች ማንኛውም ነገር የአጀንዳ ምናምን አለመቀበል፣ አጀንዳ ማቀበል። ዝም ብላችሁ ስታስተምሩ ትምህርታችሁ ላይ ብቻ focus አድርገው ይሄዳሉ ሰዎች። ማሻላ በርቱ። Wonderful።
በተለይ ደግሞ የአንተን መጽሐፎች በደንብ ያነበቡ ምናልባት አንተን የመጭመቅም ስራ ቢሰሩ ጥሩ ነበር። ትንሽ መሰረታዊ የሆኑ በተለይ በንጽጽር ዙሪያ ላይ ቢሆን። እኔ ሰሞኑ በነገራችን ላይ ቁርአን የዳራ ዳራ የሚለው መጽሐፍ በጣም ያነበብኩ ነውና ሐቂቃ ለመናገር በቁርአን ላይ ለሚነሱ ጥያቄዎች እኔ ከመቶ 100% መልስ ይሰጣል ብዬ አስባለሁ። በተለይ ንጽጽር ላይ የሚነሱ ጥያቄዎች መልስ ተሰጥቶበታል እና ጥሩ ነው እንደዚህ ለመጠየቅ መጨናነቁ ማለት ነው። ግን የምንጠይቃቸው ጥያቄ ደግሞ የበለጠ ስሜት የሚሰጡ ወንድሞቻችን ኡስታዞቻችን የበለጠ ቤታቸውን ከፍቶ ለእኛ እንዲያስብ የሚያደርጉ ጥሩ ነው ብዬ አስባለሁ ኡስታዝ።
አዎ፣ አይ በጣም ጊዜው ጥሩ ጊዜ ነው ራሱ ማለት ነው። ማሻላ ጥሩ ነው። ሙስሊሙም እየበረታ ነው፣ እየጎበዘ ነው ያለው። እንዳልኳችሁ አጀንዳ ተቀባይ መሆን የለባችሁም። አጀንዳ አቀባይ ነው መሆን ያለባችሁ። የኩፋሮችን ተንኮልና ሴራ በደንብ ካወቃችሁት ከተገነዘባችሁት ignore ስትገጫቸው በቃ ትምህርታችሁ ላይ ብቻ focus ስታደርጉ እንደዛ ነው። በተቻለ አቅም ደግሞ ከስር የሚጻፉ ነገሮች ላይ comment መጥተው ሲኮምቱ አትመልሱ ለነሱ። Admin ኦች ስላሉ mute ያደርጋሉ። አትሳደቡ ራሱ ማለት ነው። እና መሳደብ አያስፈልግም። በአህላቅ መጣራት ነው normally ማለት ነው። ዝም ብለው mute አድርገው ያዳምጣሉ። አብሽሩ። እሺ ቀጥሉ። ኢትዮጵያ።
በተለይ በቁርአን ዙሪያ ቁርአን አይጋጭም የሚለው የኡስታዝ ወሂድን መጽሐፍ አብዛኛው ሰው ቢያነበው በጣም ጥሩ ነበር። ቁርአን ላይ ያለውን መልስ ሁሉ ያገኛል፣ ጥያቄ የሆነበትን ነገር ሁሉ አፈልጉና አንብቡ ያን መጽሐፍ።
Okay እሺ። እስቲ ክርስቲያኖች ካላችሁ አንዳንድ ጻፉና መግባት ትችላላችሁ ማለት ነው። እሺ አስገቡ admin ኣት ለማስገባት ሞክሩ። ታች ያሉትን።
ሰላም አለይኩም ወበረካቱ። ሁኔታችን ይከታተል ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ቦታ ካለ ምንድን ነው ቦታ ካለ ችግር የለውም። አምላክን አንድ ነው ባሉበት አፋቸው ላይ ውልብ ብሎባቸው አንድም ሶስትም ነው ብሎ አስተምሮ አያውቁም። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ብሎ አላስተማሩም። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው አምላክ ብሎ አላስተማሩም። አምላክ አንድ ነው ብሎ ነው ያስተማሩ። እንዲህ አይነት ነገር አላስተማሩንም። እንደው በቃ ይሄ ሰው የሚድንበትና የሚጠፋበት ቢሆን ኖሮ ከሐዋርያትና ከነቢያት መካከል አምላክ አንድ ነው ባሉበት አፋቸው እንደው አንድም ሶስትም ነው አይሉም፣ ሶስት ነው አይሉም። ሶስት የምትለው ቃላት ራሱ አምላክ አካባቢ ድርሽ ብላ አታውቅም። እዛ አካባቢ ላይ አታገኛትም። አምላክ አካባቢ ላይ ሶስት የምትለዋ ቃላት ነው የምነግርሽ። ይቺ ሶስት የምትለዋ ቃላት ራሱ አምላክ አካባቢ ላይ በጣም ነው የምትፈራው። ድርሽ ብላ አታውቅም አንድ ቀን እንኳን አይደለም አምላክ በአካል ሶስት ሊሆን ይቅርና አምላክ እንዘ አሐዱ ሰለስቱ triune God አንድም ሶስትም የሆነ አምላክ ሊባል trias ሊባል ይቅርና ስላሴ የሚለው ቃል ይቅርና ስላሴ የሚለው ቃል Bible ላይ እንደሌለ ሁሉም ያምናሉ። ስላሴ ማለት ሶስትነት ማለት ነው ትርጉሙ። ሶስትነት ሳይሆን ስሉስ የሚለው ቃል ሶስት የሚለው ቃል አምላክ አካባቢ ላይ ድርሽ ብላ አታውቅም። በጣም የምትፈራው ናት። ራሱ ከአንድ በስተቀር ሌላ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር የሚባሉ ነገሮች እዛ አካባቢ ላይ አይደርሱም። ራሱ በጣም ነው የሚፈሩት አምላክ አካባቢ ላይ Bible ላይ። ስለዚህ አንድ አምላክ ነው ያለው። የአንድ አምላክ እኔ እያለ የሚናገር አንድ አምላክ አለ፣ ከኔ በቀር ሌላ አምላክ ያለ እያለ እና አንቺም ያን ነገር ሲነግርሽ አንተ እያልሽ የምታወሪው አምላክ ነው መኖር ያለበት። አንተ እያልሽ የምታወሪው አምላክ አንተ እያልሽ እንጂ እናንተ እያልሽ የምታወሪው አምላክ ከባድ ነው። ሰይፈ ስላሴና መልካ ስላሴ ላይ ብትመለከች እናንተ እያሉ ነው የሚያወሩት። አብ ወልድ መንፈስ ቅዱስ ሆይ ሰውን የፈጠራችሁ አዳምን የፈጠራችሁ እንትንን የፈጠራችሁ እያሉ የምታወሪው እናንተ እያልሽ የምታወሪው አምላክ ምን አይነት አምላክ ነው ለአንቺ ለህሊናሽ የሚቀበለው? ለዛ እኮ ነው አይመጥንሽም። እሺ አይልም። በቃ ውስጥሽ አይቀበሉም፣ ይቆረቁርሻል። ራሱ ህሊናሽን ደስ እያለው አይደለም የምትኖሪው። እንደዚህ እያወዛገበሽ እያጨለለሽ የምትኖሪው ነገር አይደለም መሆን ያለበት። ከዛ ለሰዎች ስትናገሪ እርሱ እያልሽ የምትናገሪለት አምላክ ነው መኖር ያለበት። እነርሱ እያለ የምናወራለት አይደለም። አላህ አንድ ነው። ስናወራውም ስንጸልይም ዱዓም ስናደርግ አንተ እያለ የምናወራው አንድ አምላክ አለ። ውዝግብ የለም እስልምና ጋር። ከዛ ደግሞ ስለ እሱ ስለ ሰዎች ስናናገር እርሱ እያልን ነው የምናገረው። አላህ አንድ ነው ምናምን እያልን ነው የምንናገረው። አንድም ሶስትም ነው አንልም። ደግሞ እነርሱ እያልን አናወራም ስለ አላህ። ለዛ ነው እና ከዛ አንጻር ነው እኛ አላህ ስንት ባሮች አሉት በምድር ላይ ገሊላ? ስንት ባሮች አሉት አላህ? ለምሳሌ እግዚአብሔር ስንት ባሮች አሉት ብለሽ ብትጠይቂ ስንት ባሮች ነው የምትባየው? ገሊላ ስንት ባሮች አሉት? እስቲ ንገሩኝ ከስር ያላችሁ ሰዎች። አላህ ስንት ባሮች አሉት? ስንት ባሮች አሉት? ብዙ፣ ያ ብዙ ባሮች አሉት። ለባሮቹ ስንት ጌታ አላቸው?
ምን አልከኝ ኡስታዝ? አልሰማሁም። ወጥቼ ስለነበረ ስራ እየሰራው ነበር የማዳምጥክ።
ፈጣሪ ስንት ፈጣሪ ስንት ባሮች አሉት?
ፈጣሪ ስንት ባሮች አሉት? ያው በምድር ላይ ያለው ሁሉ የፈጣሪ ባሪያ እንደሆነ ነው እኔ የማውቀው።
ስንት ባሮች አሉት ነው ያልኩሽ የጠየኩሽ። እሺ ስንት ባሮች ናቸው? ስንት ናቸው በቁጥር? ብዙ አይደል?
በቁጥር አላውቅም፣ ብዙ እንደሆኑ ነው የማውቀው።
ብዙ ነው አይደል? አዎ በቃ ስለዚህ ብዙ ያሰኛቸው ምንድን ነው? በአካል ስንት ስለሆንን ነው? በአካል ብዙ ስለሆንን ነው አይደል? እኔና አንቺ በአካል ነው ልዩነታችን፣ በማንነት ነው። በምንነት ደግሞ አንድ ነን። አዎ ለባሮቹ ስንት ጌታ አላቸው?
አንድ ጌታ።
ለምን አንድ ጌታ እንላለን? ምክንያቱም ባሮቹ ብዙ ከሆኑ ሶስት አካላት ካሉ ሶስት ጌታ ነው የሚኖረው አይደለ?
የእኔም ጥያቄ እዚህ ላይ ነው።
አዎ።
ማለት ፈጣሪ ሊሆን የሚችለው አንድ አምላክ ብቻ ነው። ምክንያቱም በባህሪም ይሁን በምንም ይሁን በእኔ እምነት ፈጣሪ አንድና አንድ ብቻ ነው ሊሆን የሚችለው። ይሄ ነው የእኔ አስተሳሰብ እና እኔ ውስጥ ያለው ገባክ። በምንም አይነት ሚዛን ፈጣሪ ሁለትም ሶስትም ሊሆን አይችልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ። እሺ መንፈስ ቅዱስ የእግዚአብሔር መንፈስ ከተባለ ወልድ ደግሞ እሺ እግዚአብሔር ወልድ ደግሞ ወደ ምድር የተላከ ነው ይባላል። ያ ከሆነ ደግሞ የእኔ ጥያቄ ምን መሰለክ፣ የወልድ በአብ ውስጥ ሊታይ አይችልም። ለምን በሚለው ደግሞ ወልድ ወልድ ነው፣ አብ ደግሞ አባቱ ነው አይደል? ያ ከሆነ ደግሞ የአባትና የልጅ ድርሻ ሊኖር ነው። ይሄ ነው ጥያቄ ውስጥ ላይ የፈጠረብኝ።
ስለዚህ አሁን ምንድን ነው መጽሐፍ
ምክንያቱም ሁለት ሊሆን ነው ገባ። ከዛ ጋር አንዱን ስትል እዚህ ጋር አንድ ስትል በቃ ወደ የትኛው መሄድ አለብኝ? ግራ ገባኝ። ምንም logic የሆነ ነገር የለውም ገባ። ከዛ አንጻር ምንም ሊብራራልኝ አልቻለም። ብዙ ጊዜ
አዎ እንደዛ ነው እንትን የሚለው ማለት ነው። እንትን ላይ መጽሐፋቸው ላይ እንዚራ ስብሐት የሚባል መጽሐፍ አለ። የኦርቶዶክስ መጽሐፍ ላይ ምዕራፍ 11 ቁጥር 69 ላይ እንደዚህ ይላል፣ መድብሉ ላይ ማለት ነው። አንቲ ውእቱ ዕፀት እንተ ዘነበርኪ ጥቃ ዘይመኩ ወብኪ አጽልሎሙ ሰለስቱ አጋዕዝት ይላል። በአንቺ ሶስቱ ጌቶች የተጠለሉብሽ በድንኳን አጠገብ የቆምሽ እንጨት አንቺ ነሽ ይላል። ሶስቱ ጌቶች አየሽው፣ ሰለስቱ አጋዕዝት፣ ሶስቱ ጌቶች፣ ሶስቱ ጌቶች ተብሎ ነው የሚባሉት ስላሴ። ሶስቱ ጌቶች፣ ሶስቱ ልዑላን፣ ሶስቱ ነገስታት፣ ሶስቱ ገዢዎች እየተባሉ የሚባሉ አምላክ ነው ያለው ስላሴ ጋር ማለት ነው። ሶስቱ ጌቶች እንዚራ ስብሐት ላይ ለዛውም የሚባለው ምንድነው? አብርሃም ቤት ገቡ፣ የሰናዖርን ምድር ግንቡን እንትን አሉ የሚባሉት ሶስት ጌቶች ናቸው። ራሱ አጋዕዝተ ዓለም ስላሴ ይባላሉ። አጋዕዝት ማለት ጌቶች ማለት ነው ትርጉሙ።
እኔ እኮ ይሄ ነው ጥያቄ። ማለት በምድር ላይ እንኳን ገዢ ያለው አንድ ብቻ ነው አይደለ? በመንግስታት ደረጃ ብትሄድ አንድ ገዢ ብቻ፣ አንድ መንግስት ብቻ ነው ሊኖር የሚችለው አይደል? ሁለት መንግስት የለም በምድር ላይ እንኳን። እንዴት ነው በጌታ ደረጃ ሶስት ገዢ ሊሆን የሚችለው? ይሄ ነገር ነው ውስጤ ላይ አልቀበልልሽኝ ያለው። ምክንያቱም በምድር ላይ አንድ ገዢ ከሆነ በሰማይ ላይ ደግሞ ሁለት ሶስት ገዢ ሊኖር አይችልም። ወይ አንደኛው ገዢ መሆን አለበት፣ ሌሎቹ እንትን ማለት አለባቸው። ከዛ ውጭ ግን ይሄ ነገር ምንም ብዙ ጊዜ ጥያቄ ይፈጥርብኛል እና ከዛ አንጻር ነው ብዙ ደግሞ ያንተን ቪዲዮዎች እየገባው ስለምሰማቸው more ደግሞ ያንተን እየሰማው በምመጣ ሰዓት ያወዛግባል በጣም።
አዎ፣ ግድ ነው ግድ ነው። ያው አንድ ብርጭቆ ውስጥ ያሉ ነገሮችን አዲስ ለመቅዳት መጀመሪያ ውስጥ ያለው ነገር እንትን አለበት፣ መናወጥ አለበት፣ በደንብ ተደርጎ መውጣት አለበት። ከወጣ በኋላ ነው ትክክለኛው ትምህርት የሚወጣው ማለት ነው። እና እኔ አብዛኛውን ነገሮች እንደዛ ነው። በሶስቱ ስላሴዎች ሶስቱ ጌቶች እየተባለ የሚመለክ አምላክ የለኝም። ሶስት ጌቶች አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። በግዕዝ እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ጌቶች እያልሽ የምታመልኪው አምላክ ጌቶች እያልሽ ማለት ነው። ጌቶች ማለት የጌታ ብዙ ቁጥር ነው። እና በአላህ ብዙ ባሮች አሉት። ለባሮቹ ግን አንድ ጌታ ነው ያላቸው በቁርአን ውስጥ፣ ከሱ ውጭ ጌታ የለም። ዘዳግም 6:4 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። እንደገና ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። ሮሜ 10:17 ላይ አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የያህዌን ስም የሚጠራ ይድናል እያለ ነው የሚለው። አንዱ ጌታ የሁሉ ጌታ ነውና ነው የሚለው። አንድ ጌታ ነው ያለው። ከአንድ ጌታ ውጪ ጌታ የለም። ራሱ ሁለት ሶስት አራት ካለ ጉድ ነው የሚፈላው። ሰለስቱ አጋዕዝት ሶስቱ ጌቶች ተብሎ የሚመለክ አምላክ የለንም እኛ። አላህ ብዙ ባሮች አሉት እናውቃለን። ግን ለባሮቹ ግን ያላቸው ጌታ አንድ ነው፣ ሶስት አይደሉም። ራሱ ይሄ ነው ትምህርታችን።
አመሰግናለሁ። ማለት አሁን ለምሳሌ ይሄ እዚህ ላይ okay፣ አሁን የዘር ኃጢአት የሚለውን ታውቃለህ? የዘር ውርስ አሁን ለምሳሌ ከአዳምና ከሔዋን ተብሎ የሚባለው ነገር አለ። ማለት በእስልምና እንዴት ነው የሚታየው? ለምሳሌ አሁን ወደ ክርስትና ባለው አንድ ሰው የዘር ኃጢአት ለምሳሌ እዛ ጋር የነበረው የአዳምና የሔዋን ነው አይደል የሚባለው በእናንተ። አሁን በዚህ በክርስትና ደግሞ አዳምና ሔዋን በሰሩት ኃጢአት ነው የሰው ልጅ ወደ ምድር መጥቶ ይህንን ክርስቶስ የእነሱን ኃጢአት ለማሰረይ ነው የመጣው የተባለበት ነገር። አሁን እኔ በራሴ እይታ አንድ ሰው በሰራው ኃጢአት ሌላ ሰው ይቀጣል ብዬ አላምንም።
ይሄ የራሴ አስተሳሰብ ነው። ገብቶሃል? ብዙ ጊዜ የሚጋጩብኝ ነገሮች ማለት ነው። እነሱ ለምሳሌ እዛ ጋ የሰሩት ኃጢአት አለ፣ ቢሰሩ እንኳን እዛ ነው መጠየቅ የሚችሉት እንጂ እዚህ ምድር ላይ አይጠየቁም ብዬ አምናለሁ። ማለት የእነሱ ኃጢአት እዛው የእነሱ ነው፣ ግን ደግሞ እኛ ደግሞ የሌላ ትውልድ ነን አይደል? ከዛ አንጻር እኛ እንዴት ልንጠየቅ እንችላለን? እና እንዴት ነው ይህንን ማለት በእስልምና ይሄ ነገር እንዴት ነው? እኔ በዚህ አልቀበልም። ማለት በዘር ኃጢአት የሚለውን ነገር አልቀበልም። እኔ እንደ ራሴ እኔ አባቴ ባጠፋው እኔ እንደማልቀጣ አምናለሁ።
አሪፍ ጥያቄ።
እና ይህ በዘር ኃጢአት
አሪፍ ጥያቄ ነው የጠየቅሽው። እንግዲህ mute አድርጊና የሆነ የሚጨው ነገር ስላለ አንዴ ልበልሽ ላብራራልሽ።
እሺ።
እሺ።
Okay።
እንግዲህ ኃጢአት ማለት በኢስላም ኸጣ ተብሎ የሚባለው ነገር ማለት ነው። ኃጢአት የሚባለው ወይም ዘንብ የሚባል ነገር አለ። አላህ ያዘዘው መልካም ነገር አለማድረግ፣ የከለከለውን ክፉ ነገር ማድረግ ኃጢአት ይሰኛል ማለት ነው። በሱረቱል አሕዛብ ምዕራፍ 33 ቁጥር 5 ላይ እንደዛ ነው አላህ የሚነግረን። በእርሱ በተሳሳታችሁበት ነገር በእናንተ ላይ ኃጢአት አይሆንባችሁም፣ ነገር ግን ልቦቻችሁ አውቀው በሰሩት ኃጢአት አለባችሁ፣ አላህ መሐሪና አዛኝ ነው ይላል። ኃጢአት ማለት አንድ ሰው ከአላህ መልእክት ደርሶት ይህ መልእክት አውቆና ተረድቶ በዚያ መልእክት ላይ ማመፅ፣ ማስተባበል፣ መካድ ኃጢአት ይሰኛል ማለት ነው። ኃጢአት የሚለው የግዕዝ ቃል ራሱ እንደዛ ነው። አጣ ከሚለው ነው። ኢላማን ሳተ ነው። አመፀ፣ ማመፅ ማለት ነው። ወይም ደግሞ ኢላማ መሳት ማለት ነው። ልክ በዕብራይስጥም ኼት የሚለው ቃል የዕብራይስጥ ኸታ ከሚል ቃል ነው የመጣው። ኢላማ መሳት ማለት ነው። መጽሐፈ መሳፍንት ምዕራፍ 20 ቁጥር 13 ላይ እንደዛ ነው። ኢላማቸውን ሳቱ ሲል የሳቱበትን ነገር ቬሎ ያኻቲ ብሎ ነው ያስቀመጠው። ስለዚህ ኃጢአት ማለት እንደዛ ነው ራሱ። ሮሜ ምዕራፍ 3 ቁጥር 20 ላይም እንደዛ ነው የሚለው፣ ኃጢአት በሕግ ይታወቃልና አለ። ሕግ ከሌለ ኃጢአት የሚባል ነገር የለም። ሮሜ 5:13 ላይ ሕግ በሌለበት ኃጢአት አይቆጠርምና አለ። ሀማርቲያ ይለዋል የግሪከኛው ቃል። ሀማርቲያ ማለት ኢላማ መሳት ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ደግሞ ሕግ ነው አለ። ሕግ ተሰጥቶሽ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው ተብሎ ተነግሮሽ ያንን ነገር ስታስተባቢ ነው ኃጢአት የሚባለው። አንድ ሕፃን ልጅ ምንም የሚያውቀው ነገር የለም በዚህ አይነት ነገር ላይ። የያዕቆብ ምዕራፍ 4 ቁጥር 17 ላይም እንደ Bible ኡ በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው ማለት ነው። በጎ ነገር አውቆ ለማይሰራ ኃጢአት ነው ማለት ይህ ነገር በጎ ነው፣ ይህ ነገር መጥፎ ነው የሚለውን የአድርግና የአታድርግ ሕግ በሌለበት አይጠየቅም፣ አይቀጣም። ለዛ ነው ሮሜ ምዕራፍ 7 ቁጥር 7 ላይ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ሕግ ባይኖር ኃጢአትን ባላወቅኩኝ ነበር አለ። ስለዚህ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው የሚለው ነገር ሳይኖር የሆነ ነገር በዘር ሐረግ ውስጥ የሚመጣ disobedience የሚባል ነገር መተላለፍ የሚባል ነገር የለም። ራሱ ወደ ቁርአን ስትመጪ ሱረቱ በቃራ ምዕራፍ 2 ቁጥር 35 ላይ ምንድን ነው ያለው አላህ? አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷ በፈለጋችሁ ስፍራ በሰፊው ተመገቡ፣ ነገር ግን ይችን ዛፍ አትቅረቡ፣ ከበደለኞቹ ትሆናላችሁ ይህን ዛፍ ከበላችሁ አሉ። ከዛ በሉት ዛፉን። ከዛ በደለኞች ምንድን ነው የሚሆኑት የነበረው? ሱረቱ ፉርቃን ምዕራፍ 25 ቁጥር 37 ላይ ለበደለኞች አሳማሚ ቅጣት አዘጋጅተናል አለ አላህ። በሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እኛ ለበደለኞች አጥሪ በእርሷ የከበበ የሆነ እሳት አዘጋጅተናል አለ። ስለዚህ ምንድን ነው ገሃነም ሊገቡ ነበረ በዛ በበደሉት ነገር ማለት ነው። ከዛ ምን አደረጉ? በሱረቱ አዕራፍ ምዕራፍ 7 ቁጥር 23 ላይ ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምረን ባታዝንልን በእርግጥ ከከሳሪዎቹ እንሆናለን ብለው ንስሐ ገቡ ማለት ነው አደምና ሐዋ። ከዛ ሱረቱ ጣሃ ምዕራፍ 20 ቁጥር 122 ላይ ከዚያ ጌታው መረጠው ከእርሱ ጸጸት